ስለዚህ ረጨሃቸው።
ብዙ ሰው ሲድን ጮሁ።
ጮሁ።
አዎ፣ እሱ ጮኸ። በቃ የሆነ ነገር
ምን ተሰማህ ያኔ አንተ ጸበሉን አንስተህ ስትረጭ፣ ያው ሁሉ ህዝብ ሲረጭ እንግዲህ በ15 በ14 15 ዓመት
እኔ ደነገጥኩኝ ያኔ፣ አይቼም ስለማላውቅ። አስበው ኤርትራ ውስጥ ነው ደግሞ፣ ኤርትራ ቀላል ነገር አይደለም።
ለዛውም ኤርትራ ሄደህ ነው?
አዎ ነበረ።
አባ ዘወንጌል እንዲህ ብለዋል፣ እንዲህ ብለዋል፣ ያው ሰምተሃል አይደል?
አዎ።
እንዲህ ብለዋል እየተባለ ሲነገር የነበረው ሰምተሃል።
ብለዋል። አዎ።
እንደገና ደግሞ አንተ ደግሞ አባ ዘወንጌል ጋር ሆነህ ደግሞ እሳቸው የሚሉትን ደግሞ ሰምተሃል።
አዎ።
ሁለቱ እንዴት ነው?
ዝቋላ ሳልሄድ ሳልደርስ ወደ መቀሌ እያለቀሱ ነበረ።
መተህ ዝቋላ ሳትሄድ ወደ መቀሌ ተመለስክ?
ሳልሄድ ሄድኩኝ፣ ወደ ዕዳጋ ሐሙስ ሄድኩኝ።
እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት።
ጠይቄያቸው ነበረ።
ማንን?
ምንኩስና እፈልጋለሁ ብዬ።
ማንን?
አባ ዘወንጌልን።
አባ ዘወንጌልን?
አዎ።
መነኩስ ልመንኩስ ብለህ?
አዎ። ቅናት ስለነበረኝ፣ ገድልም አነብ ስለነበረ፣ ለምን እናቶች ድሮ ውሃ ዝናብ ሳይዘንብ ከቀረ ይወጡና እንደዚህ ድንጋይም ተሸክመውም ቢሆን በቃ ይለምናሉ። ጠዋት ወጥተው ማታ ግን ሲመለሱ ይዘንባል። አሁን እንደዚህ
ጀርባህን በሰንሰለት መተህ ታውቃለህ?
እኔ እንደዚህ የሆንኩት ራሱ በሱ ነው ብዬ አምናለሁ። ለእኔ ግን የመለሱልኝ እግዚአብሔር አንተ አምንም እንዴ እንደዚህ ነው ያለ።
ማን ናቸው?
አባ ዘወንጌል።
በግል ስናወራ ያስደነገጠኝ ነገር ነግረኸኝ ነበረ። ቤት ተከራይተህ ነው የምትኖረው?
አልተከራየሁም።
ከዘመድ ጋር ነው ያለው?
የለኝም ዘመድ።
በነፃ ቤት ሰጥተው ነው የምትኖረው?
ልብስ ቤት ነው አዎ።
የምትኖረው? ልብስ ቤት ማለት ምንድን ነው?
ቡቲክ፣ ልብስ የሚሸጥበት ምናምን።
እየጠበክላቸው ነው ወይስ?
ያው በለው።
እየጠበክ በር ላይ?
አይ አይደለም፣ ውስጥ ነው።
ውስጥ
ዘግቼ ነው የማድረው፣ ተኛለሁኝ ምናምን። ግን እንደ ጥበቃ አዎ ተባብረው።
ተባብረው ማለት ነው። ጠዋት ሲመጡ ብር ልብስ ቤቱ ቡቲኩ ሲከፈት ትወጣለህ።
እኔ እወጣለሁ።
በቃ እንደዚህ ነው።
ግን
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬ ነሽ ሚዲያ የዘወትር ተከታታዮቻችን እንደምን አላችሁልን? በያላችሁበት ሰላምታዬ ሰላምታችን ይድረስ። ጆሲ እንኳን ደህና መጣ።
እንኳን ደህና ቆየ ሉሌ።
ሙሉ ስምህ ማን ነው?
ዮሴፍ ህሸ።
ዮሴፍ ትርጓሜ ይኖራል መቼም እንደዚህ።
ህሸ። ህሸ ማለት በለጠ ማለት።
በለጠ ምንኛ ነው?
ትግርኛ።
ትግርኛ። እንግዲህ ዮሴፍ እሸይ ከየት እንደመጣ በዛውም ባጭሩ ጥያቄ ሳንጠይቅ አገኘነህ ማለት ነው። እኔ ያገኘሁት ዮሴፍን አውደ ምሕረት ቤተክርስቲያን የመጀመሪያ ጊዜ ደውሎልኝ የመንፈሳዊ መሳሪያዎች፣ የዝማሬ ማጀቢያዎች በቤተክርስቲያን ከተጠቀሱት ዋነኛው አንዱ የሆነው ዕለት ዕለት በቅዳሴያችን መዝሙር ሐዋዝ ዘምስለ መሰንቆ እያልን በቅዳሴያችን የምናነሳው መሰንቆ ይመታል፣ ያጅባል እና ለእኔ ደውሎልኝ አብረን ብናገለግል ብሎኝ ነው እንግዲህ የተዋወቅ ነው። ከዛ በኋላ እየተገናኘን በአካል እየተያየን መዝሙሮችንም እያጀበኝ አንዳንድ ነገሮቹን የግሉን ጉዳይ ሲያወራኝ ትንሽ ለሰዎችም የሚንጸባረቁ፣ እሱም ደግሞ ወደ ሰዎች፣ ሰዎች ደግሞ ለሱ የሚዋሃዱ ነገሮች ስላሉ ዛሬ እንግዳ አድርጌዋለሁኝ። ወደ ቋንቋዬነሽ ሚዲያ እና ወደ ቤቴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ መሰንቆውን አንሳው እስኪ በድምፁ እንግዲህ እኔም በድምፄ አንተም በመሰንቆህ ሰላም እንበላችሁ። እንግዲህ የእሱ ግብዣ አድርግልኝ፣ መጀመሪያ ላይ ግብዣ አድርግልኝ ያለኝ የቁጥር 7 መዝሙሬ ስምህ ይቀደስ የሚለው ዝማሬ አለና ስምህ ይቀደስ ዘላለም ሥላሴ፣ ስምህ ይቀደስ ዘላለም ሥላሴ፣ አልፋና ኦሜጋ የሰማይ ንጉሴ ከእስከ የሌለ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ። አልፋና ኦሜጋ የሰማይ ንጉሴ ከእስከ የሌለ ዘላለም ሥላሴ። ቆይ እንጂ በል ዝም ብለህ በል ቀጥል በዛው። አይዞ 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 አይዞ። ፈቃድ በሰማይ እንደሆነ ሁሉ በምድርም ላይ ሆኖ ይፈውሰኝ ቃሉ። በስምህ ነው ጌታ ዳግም ሰው የሆንኩት ያን የጭንቅ ዘመን መከራን ያለፍኩት። ስምህ ይቀደስ ዘላለም ሥላሴ ስምህ ይቀደስ ዘላለም ሥላሴ። አልፋና ኦሜጋ የሰማይ ንጉሴ ከእስከ የሌለ ዘላለም ሥላሴ። በጣም አመሰግናለሁ። ይሄ መዝሙር ትንሽ ስዘምር የሆነ ስሜት እያየሁብህ ነው፣ የመረበሽ ስሜት። ከመዝሙሩ ጋር የተነካካ ወይም ልዩ ነገር አለ?
ትግራይ ውስጥ ነው ተወልጄ ያደግኩኝ። አዲስ አበባ ልጅ ናት፣ ጥሩ ወርቅ ትባላለች። እና እዛ ከተማ ውስጥ መቀሌ፣ ከዛ እሷ ነበረ የተቀበለችን። ተቀብላ ይህን መዝሙር ነበረ ይህንና ከዛ እንትን ይሄ ቢሞላም ባይሞላም
ምንጊዜም ተመስገን
ምንጊዜም ተመስገን ቢሞላም ባይሞላም የሚለው እሱን ታሰማኝ ነበረ። ግን ስታሰማኝ ራሱ እነግራት ነበር፣ አላቅህም ነበር ያኔ ስጀምር የመዝሙር እንትን ራሱ ቋንቋም ብዙ አላቅም ነበርና አገኘዋለሁ ብያት ነበር። የእግዚአብሔር ቅዱስ ፍቃድ ሆነው እሷ ማይታ ምን እንደምትል የእግዚአብሔር ስራ ድንቅ ነውና በዛ ነው የማውቀው አሁን ይህን መዝሙር።
ዮሴፍ ይባላል። ከሰሜን ኢትዮጵያ ነው። እንግዲህ ድንገት አዲስ አበባ ላይ መጥቶ ሳያስበው 2 ዓመት አልፎታል። ምንም ያረፈበትም ያርፍበትም ቦታ የለም። እንዴት እንደሚኖር እሱና እግዚአብሔር ነው የሚተዋወቁት። እኔም እንደነገርኳችሁ በአገልግሎት ሰበብ ነው የተገናኘ ነው። ገና እድሜው በ20ዎቹ መካከል ነው ያለው። በጣም ሌላ መሰማት ያለበት ታሪክ ተወዳጁ አባታችን በዚህ በመጨረሻው ዘመን ታይተው ሳንጠቀምባቸው ያለፉብን በሰሜን ኢትዮጵያ የነበሩት ክቡር አባታችን በረከታቸው ይድረሰንና አባ ዘወንጌል፣ ከአባ ዘወንጌል ጋር ያሳለፈው ጊዜ በልጅነቱ ከእናትና ከአባቱ ቤት እንደወጣ ከአባ ዘወንጌል ጋር ያሳለፈው ጊዜ አለ። እንዲሁ እንደ ቀላል ስናወራ ነው ይህንን ጉዳይ እያነሳ ነው። አባ ዘወንጌል ሲባሉ ይላሉ ሲሉ የነበሩ ብዙ ሰዎች እና አባ ዘወንጌል ደግሞ የሚሉት ነገር በጆሲ በኩል ሁለቱ ለየቅል ነው። ዛሬ ሁለቱንም ይነግረናል። ሰዎች ስለ አባ ዘወንጌል ምን ይሉ ነበር? አባ ዘወንጌልስ ደግሞ እንደተባለው ይሉ ነበር ወይ? ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ሁሉ እሳቸው እስካሉ ድረስ በጉያቸው ሆኖ እየተላላከ ለራሱም ጉዳይ ደግሞ በዚያች ገዳም ውስጥ ነበረ በመስቀለ ክርስቶስ። ጆሲ እንግዲህ ዛሬ በእነዚህ ነገር በሁለተኛው ደግሞ በራሱ ሕይወት አሁን ያለበትና የተጠራበት ጥሪ አለ እና ምን ላይ ነው አሁን ያለው የሚለውን ደግሞ ከራሱም ሕይወት የሚያካፍለን ነገር አለ። ወደ አዲስ አበባ መቼ መጣህ?
አዲስ አበባ 2 ዓመት ይሆነኛል። ወደ 2 ዓመት ሞልቷል።
እስኪ አዲስ አበባ ከመምጣታችን በፊት ከመምጣት በፊት ከመጣ በኋላ ያለውን ታሪክ ከመዘርዘርና ከማውራታችን በፊት ከልጅነት ጀምሮ ያለውን እናትና አባትህ ቤት ከዛ ደግሞ እንዴት አባ ዘወንጌል ጋር እንደሄድክ ያሉትን እስኪ ነገሮች አጫውተን።
አዎ፣ ያው የእግዚአብሔር ቅዱስ ፍቃድ ሆኖ በመቀሌ ነበርኩኝ የምኖረው። ከዛ ታመምኩኝ፣ እኔ አመመኝ። ያው ወዲያው ነው ግን የገብረ መንፈስ ቅዱስ ጸበል አለ በእኔ የተወለድኩበት አካባቢ፣ ወደዛ ሄጄ ለ3 ቀን ምናምን።
ባልሳሳት ግዝግዝ አቦ ነው?
አይደለም።
አይደለም።
አይደለም፣ ሌላ ነው። ገብረ መንፈስ ቅዱስ ሌላ ነው።
እሺ።
ከዛ ወደ አቡነ ገብረ መንፈስ ቅዱስ ሄጄ እዛ የኔ ሀሳብ የ3 ቀን ተጠምቄ እመለሳለሁ የሚል እንትን ነበረኝ። ያው የእግዚአብሔር ቅዱስ ፍቃድ ሆኖ እዛው 3 ቀን ከተጠመቅኩኝ በኋላ የኔ ጫማ ይጠፋል።
ጫማ ጠፋ?
የኔ ጫማ፣ አዎ።
እሺ።
እሄዳለሁ እያልኩ ግን ከጸበል ግን አንድ ሰው እንደማልሄድ ግን ነግሮኝ ነበር። እንዳትሄድ ብሎ ነግሮኝ ነበረ።
እሺ።
ከዛ እኔ ማለት እንደዚህ ወደዚህ እገባለሁኝ ብዬ አላሰብኩም ነበር። የሆነ ገዳም አለ፣ ማርያም ዲቦ ማርያም ትባላለች። የትግራይና የአፋር ድንበር ናት።
ድንበር።
ወደ እሷ አጋጣሚ ንግስ ነበርና ወደዛ ሄድኩኝ። ግን ሌላ ጫማ ተገዝቶልኝ ነበረ።
ገዙልህ ሰዎች?
አዎ፣ እዛ አዋጥተው ገዝተውልኝ ነበረ። ከገዙልኝ በኋላ ደግሞ እዛ ገዳም ሄደ ምህልላ የሚባል አለ። ምህላ ማለት በትግራይ እንጂ እዚህ ብዙ አይቼው አላውቅም። ምህላ ማለት እንደዚህ እናቶች፣ አዎ፣ መሬት ላይ አዎ፣ መሬት ላይ ያንከባለሉ አዎ።
ደረታቸውን እየደቁ መሬት ላይ የሚንከባለላሉ። እንደዚህ እየዞሩ ደግሞ የሚያደርሱት ምህላ ነው።
በጣም እግዚአብሔር በጣም ይሰማሃል። ለምን እናቶች ድሮ ውሃ ዝናብ ሳይዘንብ ከቀረ ይወጡና እንደዚህ ድንጋይም ተሸክመውም ቢሆን በቃ ይለምናሉ። ጠዋት ወጥተው ማታ ግን ሲመለሱ ይዘንባል።
እኛ ይሄን ብዙ ጊዜ እኔ ያጋጥመኛል፣ አገኛቸዋለሁ። እንደው በጣም ነው ውስጤን ይነካዋል። እኔ ራሴ ከነሱ ጋር ቆሜ እንደነሱ ባልዞርም እንትኑን ግን ጸሎቱን ግን ተካፍዬ እስከ መጨረሻው ድረስ ቆሜ ነው የሚሄደው። ግሸን ላይ፣ አዲስ አበባ ደግሞ አንዳንድ አድባራት ላይ፣ ላሊበላ ላይ እንዲህ ያደርጋሉ። ስለ ሀገር፣ ስለ ወገን፣ ስለ ሕዝብ አጠቃላይ ልዩ የሆነ ከእግዚአብሔር ጋር ነው።
ልዩ ነው። እንዴት ብዬ ልንገርህ? ለምን ምህልላ ማለት ደግሞ እዛ አሁን ቅዳሴ ከሆነ የምትሰማውም የማትሰማውም ብዙ ነገር አለ። በግዕዝም ስለሆነ የሚሰማ ሰውም አለ። አሁን እኔ እናንተ እንሰማው እንችላለን። ሌላው ግን ያልተማረ በግዕዝ ስለሆነ ሊሰማው አይችልም። ግን ያ ግን በቋንቋ ስለሆነ አሁን ትግራይ ውስጥ በትግርኛ ስለሆነ ምህልላ የሚደረገው ስለሚሰሙት ምን እያለ እንደሆነ ስለሚሰሙት ልዩ ነው። አንድ ቀን ብታየው የሆነ ለየት ይላልና አንድ ቀን ብትለው ደስ ይለኛል ወይም እልልሃለሁ ብዬና እንደዚህ ምህልላ አደርግ ነበርና ምህልላ እየተማለልኩኝ
አደርግ ነበር ማለት በመምራት ነው። አንተ እየመራህ?
አዎ፣ ገብቼ ያኔ አዲስ ስለነበርኩኝ ስገባ አንተ በል አሉኝ።
እሺ።
እኔ ምንም አላውቅም።
ምንድን ነው እስኪ መዞሩን action ኑ እንዳለ ሆኖ እስኪ ቃሉን አውጣው እስኪ።
ሰላም ለኪ ነዋይ ሰላም ለኪ ገብርኤል ኣሎ ምሳኺ ኣላ መንናይኺ ማለት ሰላም ለኪ እናቴ ማርያም፣ ገብርኤል ካንቺ ጋር ነውና እባክሽ ለምኝልን አላምኝ ለማለት በዛ አይነት ብዙ ናቸው። ሁሉም የየራሱ እንትን እና እንደዚህ ሆኖ ምህልላ ያው እኔ ገባውኝ ያኔ ብዙ አላውቅም።
አለው። እሺ።
ከዛ ደግሞ ፈራሁ። ለምን ምህልላ ትንሽ ትንሽ ባቅ የድምፅ እንትን የለኝም። ለምን የድምፄ በቃ ይሆናቸዋል እነሱ የሌሎቹን የምሰማቸው መነኩሴዎች ባህታውያን ምናምን ነበሩ። የእነሱ ስሰማ በጣም እንትን አለኝ ማለት ደስ ነው ያለኝ። የኔስ እንደነሱ ይሆናል ብዬ እንትን አድርጌ ነበርና በል ሲሉኝ እኔ አልኩኝ። ያኔ ኣቲ ኪዳነ ምሕረት ክልምነኪ ዶ ኣውደ ምሕረት ክልምነኪ የሚል አንቺ የኪዳነ ምሕረት እናቴ ልለምንሽ ወይ በአውደ ምሕረት ላይ ለማለት ነው። እንደዛ ብዬ ምህልላ አደረግኩኝ። ያኔ ደግሞ ትንሽ ስለነበርኩኝ እንትን ድምፄ የህፃን የትንሽ ስለነበር በቃ ወደዱትና በላልኝ። ያኔ እዛው አድሬ ይታደራል። እዛው አድሬ ስወጣ እንደገና ጫማ የለም።
ጫማህን አጣሁ።
የለም አጣሁት። ከዛ እኔ ያኔ ደስ ያለኝ ፍቅር አስተምሮኛል። እንደውም እሄዳለሁ ወደ ቤቴ ወደ ቤቴ እል ነበረ ከዛ በፊትና።
ስንት ዓመት እድሜ?
ከኔ ጋር የነበር 14 ወይም የሆነ እንደዛ አካባቢ ነበር።
Under age ነህ ማለት ነው። ከ18 ዓመት በታች ነህ።
አዎ ታች ነኝ በግምት ነው እሱም። እና ከዛ ጓደኞቼ እንትን እኔ በቃ ተስፋ እንዳልቆርጥ ከዛ በፊትም ጫማ ጠፍቶኝ ስለነበረ በቃ አይምሮ እንዳይጎዳ ብለው እነሱም ባዶ እግራቸው ከኔ ማታውን፣ አዎ በቃ ባዶ እግራችን ወደ ጸበላችን ተመለስን ማለት ነው።
እኩል
የ2 ሰዓት መንገድ ነው። ከዛ
እነሱ ጥለውት ነው ይዘውት?
ይዘውት እንጂ በእጃቸው።
አንተን ለማጽናናት።
አዎ ለምን እኔ እንትን ነኝ የሆነ በቃ ከእግዚአብሔር ጋር ያኔ ስነጋገር እስካሁን ድረስ ስጸልይም መጸለይ ምናምን የኔ ቀጥታ ነው። ለምን እንደዚህ ነው እንጂ ማለት አለ ስለምን አሁን የኔ እናት እባክሽ ምናምን አለ አድርጊ ነው።
ትእዛዝ ነው።
በቃ እንደ ትእዛዝ ነው የምሰጠው።
ልመና አይደለም።
አይ በቃ እንደ ትእዛዝ ነው። ለምን ነው ያልኩኝ ያኔ እዛ ገብረ መንፈስ ቅዱስ በጣም ነው የምወዳቸው ገብረ መንፈስ ቅዱስ አባቴና እንዴ እንዴት ያ በቤትህ አጥፍቼው አንተ እንዴት አንቺ ደግሞ የእሱን ይዘሽ ነው የሆነ ነገር ተመካክራችሁ ነው የልጅነቱን መሰለኝ ያልኩት ነው እያልኩ ያለውኝ እንግዲህ ለምን አንቺ እርሶም አጠፉት አንቺም አጠፋሽው የሆነ ነገር ተናገርኩኝ ያኔ። ከዛ ከኔ ጋር የነበር አንተ እንዲህ የባሰ እንዳይመጣብህ ተው እንደዛ አይባልም አለኝና አይ የማይባል ከሆነ እሰማለሁ፣ መስማት እሰማለሁ፣ የሰው ምክር እሰማለሁ፣ ግን እንትን አይደለም ይሄ ድፍሮ መናገር ግን አላቋርጠውም። ቀጥታ ነው የምናገረው። ለምን ነው የምለው የሆነ የምትሰጠኝ ነገር ካለ ለእግዚአብሔር የምጸልየው ደግሞ ይሄን ስጠኝ ነው እንጂ እባክህ ነገር የለብኝም። ያኔ የነበርኩት
ስጠኝ ሳይሆን አምጣ ነው።
አምጣ ነው ማለት እግዚአብሔር ለምን ፈጥሮኛል። አንዴ እንደ አባቴ እንደ እናቴም አይደለም፣ ከዛ በላይ ነው።
ከዛ በላይ ነው።
እንዴት ከዛ በላይም ነው ሳየውም እንደዛ በቃ እንዴት ብዬ ላስረዳ የእግዚአብሔር ፍቅር እንትን ነውና ከዛ በኋላ ወደ ገዳሙ ከተመለስኩኝ በኋላ እዛም ምህልላ ስጀምር እንዴ ጀመረ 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 በቃ ምናምን ተባለ።
ነውም ነው
ብዙ ምህልላ የሚሰጥም አልነበረም። በቃ ለእኔ ይዞ
ከዛ በዛ ጉዳይ እየታወቀ ሄድክ።
ከዛ ወንድሜ መጣ፣ አልሄድም አልኩት።
እሺ ሊወስድህ?
አዎ መጣ ሊወስደኝ ሲል አልሄድም። ለምን በጸበል ውስጥ የምንሰማው የሆነ በቃ እንደፈለገኝ ያኔም ሰው አልነበረውም ጸበሉ እውነት ለመናገር። ከዛ በቃ እሺ አልኩኝ፣ ተቀመጥኩኝ እዛ አጽቢ ወንበርታ ነው ተወልጄ ያደግኩኝና ወደ ከተማው ከገባሁኝ በኋላ አንድ ትልቅ አባት አባ ፍስሐ የሚባሉ አሉ። እሳቸው እዛው አድሬ መሰለኝ ግን ፈልገውኝ ነበረ። እኔ ጥያቸው ያኔም እንደታየኝ ወደ ከተማ ገባሁኝ። ያኔ ግን እንደዚህ ይመጣል ብዬ አላሰብኩም ነበር። ከተማ መቀሌ ማለት ነው። መቀሌ ከገባሁኝ በኋላ የሆነ ጸበል አለ፣ አዲስ ጸበል። ወደዛ ገብቼ አንድ የሆነች ልጅ ተዋወቅኳት። ና እንሂድ ወደ ቤት ብላ ከቤት ምሳ በልተን ምናምን ወደ ቤተክርስቲያን ማርያም ጉጉሳ የምትባላለች ትልቅ ቤተክርስቲያን ነው በመቀሌ ውስጥ። ከዛ ወደዛ ሂጄ ነጠላ እንደዚህ አይነት በቃ እኔ ደግሞ የመሰለኝ ይህን ለብሼ ማለት ሞልኩሻለሁኝ ማለት ነው የመሰለኝ። እኔ እሱ ገዛችልኝ። ኧረ እኔ አልለብስም ምናምን አልኳት። ያኔ በቃ የሆነ እግዚአብሔር ቅናትም ነበረኝ። ቀናተኛ ነኝ እኔ በምን በመንፈሳዊ ማለት ነው እንጂ በሌላ አይደለም።
ገብቶኛል።
የሌሎች እንትን ስሰማ በቃ ቅናት ስለያዝን እኔ በቃ ገባለሁኝ ገዳም ውስጥ በቃ መንን አለው ብዬ ነበረ ሀሳቤ።
ገዳም
እኔ እንደዛ ስል ያ ነጠላ ትገዛልኛለች። ነጠላ ገዝታልኝ ምናምን ጫማዬን አውጣው ያኔ
ጫማ በቃ
በቃ ጠፋ ጠፋ። በቃ ጫማዬን አወጣሁኝ ጣልኩኝ። ከዛ ቀን በኋላ 2 ዓመት ሆነኝ።
ለነገሩ አንተ ጫማውን ሳጥለው ሁለት ጊዜ ጠፍተዋል።
ጠፍቶብኛል።
ስለዚህ ሁለት ጊዜ ከጠፋ
ያኔ ግን እኔ እንዳልሄድ ነበረ መሰለኝ በአሁን ሰዓት ሳስብ ወደ ቤቴ እንዳልሄድ እሄድ ነበረ። እውነት ለመናገር ያኔ የመንፈሳዊ እውቀትም የለኝም። እሄድ ነበር ግን ያው የእግዚአብሔር ቅዱስ ፍቃድ ሆኖ ባዶ እግሬ ደግሞ መሄድ አልችልም። የ2 ሰዓት መንገድ እሶክም አለ ምን አለ እና እንደዚህ ብዬ መሄድ ስለማልችል ነው ያ ጫማዬን ጠፋብኛል። ቁጭ እላለሁ፣ ጫማዬ ጠፋ፣ ቁጭ እላለሁኝ። ያ ከዛ ከማርያም ዲቦም ወደ ገብረ መንፈስ ቅዱስ እኔ አልመጣም ነበረ። ግን እነሱ ስላሉ ስላጽናኑኝ በቃ ከእነሱ ጋር ሄድኩኝ።
ሄድክ።
አዎ፣ እንደውም ያኔ እኔ ያ ልብስ ከተገዛልኝ፣ እንደዚህ አይነት ልብስ ከገዛችልኝ በኋላ፣ ፍሬ ነው ስሟና እሷ ገዝታልኝ፣ ከዛ ቀን በኋላ ገብረ መንፈስ ቅዱስ ሄጄ ጸበል ውስጥ መተኛ ጀመርኩ። ጸበል ውስጥ ማለት በቃ ውስጥ የሚፈስበት ልዩ ጸበል ነው እሱ።
እሺ።
ማለት እንዴት ብዬ ላሳይ፣ ሴቶች ራሱ እንደዚህ ፀጉራቸው በደንብ ተሰርተው ምናምን እንዳይፈታ ብለው ይገባሉ።
ይፈተዋል።
ፍትት በቃ እንደዛ ነው የሚያደርገው። ልዩ ጸበል ነው እና በቃ ጸበል ውስጥ ማደር ምናምን ጀመርኩኝ። የሆነ እንደዚህ ተራ ማስያዝ።
ጸበል ውስጥ ማለት ዝም ብለህ ከጸበሉ ጎን ደረቅ ቦታ ላይ ነው ወይስ?
አዎ። አዎ፣ አይ ደረቅ ቦታ አይደለም።
እንደ ጻድቁ?
እሱም ጀምሬ ነበር ትንሽ።
በእውነት?
እውነት እንዴት ብዬ ላስረዳ? ለምን ያኔ ብዙ ከተማ ገብቼ ምህልላ የሚባል አለ። እሱ ከጀመርኩኝ በኋላ ምናምን ወደ ዕዳጋ ሐሙስ የሚባል አለ። እዛ ሄጄ ነበረ። እሞይ ሐርያ ነው የምንላቸው እኛ። አዲስ አበባም ብዙ ነገር ሰርተዋል።
እሺ።
ወደ እሳቸው ሄጄ ተቀብለውኝ እንደ ልጃቸው አይተውኝ፣ ከማርያም ነው የተቀበለኝ ከመቀሌና ወደዛ ወስደውኝ ምናምን የቅድስት አርሴማ እንትን ነው፣ ቤተክርስቲያን ነው፣ ቅዱሳን ያሉበት ቦታ ነው። በእርግጥ አሁን ሄደህ ራሱ ታያለህ። ጠዋት ነው የምታየው፣ ማታ አይታይም። እንደዛ ነውና ከእሳቸው ነበር እንደውም ወደ አባ ዘወንጌል ሄድኩኝ።
ከእሳቸው ወደ አባ ዘወንጌል ሄድክ?
አዎ፣ ሂድ ወደ አባትህ ሂድ አዎ፣ ሂድ ተሳልመና ምናምን ብለው ነበር።
አሉህ?
አዎ እንደዛ።
የት ሂድ አሉህ? አባ ዘወንጌል የት ናቸው አሉህ?
አባ ዘወንጌል ከአዲግራት አርአሮ የሚባል አለ። ከዛ በረሃ ነው በጣም፣ እንዴት ብዬ ላስረዳ? በስመ አብ ሩቅ ነው።
እሺ።
ግን ወደዛ ሲሄድ ያኔ በእግሬ ነበር የሄድኩኝ። ከአራሮ በእግሬ ነበር የሄድኩኝና በጣም ወደዱኝ።
ደረስክ?
እንዴ አክሱምም ሄጃለሁ እኔ።
ቆይ በእግርህ ነው የሄድከው ወይስ ማለት በባዶ እግርህ ነው የሄድከው?
በባዶ እግሬ።
ከዛ ተነስተህ አሲምባ አባ ዘወንጌል ድረስ በባዶ እግርህ?
እኔ ስለ ኃጢአቴ ነው። ብዙ ሰው ነበር
እና አሁን እኮ የአንተ ልዩ የሚያደርገው ምንድን ነው? ገና ልጅ ነህ፣ ወጥተህም አታውቅም። 14 ዓመት።
እምነት አለኝ፣ ብቻ እምነት አለኝ።
እሺ ደረስክ እሳቸው ጋር?
አዎ።
እንደደረስክ ተገናኛቸው?
አዎ፣ ተገናኝተን እንደዚህ በመኪና የመጣና በእግር የመጣ በጣም ይለያያል።
እሺ።
ለይተው ነው የሚያዩት። ያቅቷል ሲጀመር ግን በእግርህ ከመጣህና በእግርህ ደክመህ እንትን ብለህ ስለምትመጣ ያውቃሉ። የሆነ እኔ እንደማውቀው ነው፣ የኔን የራሴን ስላወቀው ነው እንጂ ሌላ ሰው እንትን አይደለም።
አባ ዘወንጌል።
አዎ፣ ሄጄ በጣም ነው ደስ ያላቸው። በእግሬ ነው የመጣውኝ ብያቸው ነበረ። ያኔ እንደውም
አወሩህ? አወሩህ?
እንዲያ።
እሺ።
ስምህ ማን ነው አለኝ። ያኔ በክርስትና ስሜ ነበረ የነገርኳቸው። ሲጀመር በገዳም እንደዛ ነው ታውቃለህ። ወልደ ገብርኤል
ክርስትና ስም ነው እንጂ የዓለም ስም አይነገርም። አሁንም ቢሆን ወደ ገዳም ሄደህ ስምህን ስትናገር ክርስትና ስም ነው።
ምናምን ከሄድክ በክርስትና ስምህ ነው የምትነሳው።
እሺ።
ወልደ ገብርኤል አልኳቸው። እንደምታያቸው የሚያወሩ አይመስሉም። ግን ደግሞ እንዴት ብዬ ላስረዳ የአባ ዘወንጌል ነገር ማለት በቀላሉ ለማስረዳት ከባድ ነው እውነት ለመናገር።
ስለሳቸው ስላለው ነገር።
ሳሎን ነው። እኔ ውስጥ ነበር የገባውን፣ ውስጥ የሚተኙበት መሰለኝ። ወደዛ ነበር የገባውን።
እሺ።
ገብቼ ተሳልሚያቸው እውነት ለመናገር የሚነገርም አለ የማልነግርህም አለ።
የማይነገርም አለ።
አዎ፣ እኔ ግን እንትን ካልኩኝ ትንሽ ልነግርህ እችላለሁ። ያኔ ገና ሳልመለስ በቃ ሄድኩኝ ወደ እንትን እሞይ ሐርያም የሆነ መልእክት ልከውኝ ነበረ። ሄጄ አደረስኩኝና
ስምህ ይቀደስ ዘላለም ሥላሴ ስምህ
ታውቀዋለህ ብዬ አስባለሁ። ወደዛ እየሄዱ ነበርና ባህታውያን ልሂድ ወይ ስላቸው ሂድ፣ አዎ ከእነሱ ጋር ሂድ እንደዛ ነበር ያለ። ስንሄድ አንድ አሁን እንትን እምላታለች ማለት ለማንም ሰው ተናግሬ አላውቅም እውነት ለመናገር ግን ይሄ አባቶቼ ያሉኝ ነው። ከኔ ጋር የሄዱ አባቶች ዳገት ቁልቁለት ዳገት እንዴት ብዬ ልንገርህ፣ 8 ሰዓት የ8 ሰዓት መንገድ ማለት 8 ሰዓት ነው የተነሳ ነው ከዛ ቦታ እዛ የደረስነው ግን ግዳን ጉዶ የደረስነው ግን ወደ 7 ሰዓት ምናምን ይሄ አስበው ሌሊት ማለት ነው።
አሁንም ጫማ የለም።
አይ የለም።
ቀረ በቃ።
አይ እኔማ እንደውም ነበሩ መሰለኝ ከኔ ጋር ባዶ እግራቸው ነበሩ ለማለት ፈልጌ ነበር። አልነበሩም ያኔ።
እንግዲህ አባ ዘወንጌል የነበሩት ከ2000 ከኮሮና በፊት ከ2012 በፊት እንግዲህ አሁን እሳቸው ካረፉ ስንት ጊዜያቸው?
ነበር ከኔ 2012 አይደለ?
2012 ነው ያረፉት
መሰለኝ።
2012 አሁን 18 ሊሆን ነው፣ 17 ነው።
18።
5 ዓመት 6 ዓመት ማለት ነው።
ያኔ ትንሽ ነበርኩ።
አንተ ደግሞ ያኔ እሳቸው ጋር ነበርክ።
አዎ።
እሺ፣ ከዚያስ ጉንዳ ጉንዴ?
ጉንዳ ጉንዴ እየሄድን የሆነ ተራራ ነው፣ በቃ እንደዚህ ምን ብዬ ላስረዳ፣ በጣም ተራራ ነውና እኛ ዙረን እየወረድን አንድ አባት ግን ያሉን ነው፣ ከኔ ጋር የነበሩ ሰዎችም አንድ ቀን ሊመሰክሩ ይችላሉ ብዬ አስባለሁኝ። እና በዚ ወንጌል እኛ በዚህ እንዞራለን፣ በዚህ ነው የሚወርዱት አሉኝ። ዝም ብሎ በተራራው ማለት ነው።
ዝም ብሎ በተራራው ላይ።
በቃ።
አባ ዘወንጌል።
አዎ፣ እኔ እነግርሃለሁ፣ ቅናት አለ።
ሃይማኖት።
አዎ፣ እስከ ኤርትራ ድረስ ሄጃለሁኝ እኔ።
ጎበዝ።
እዚህ እንዴት በል አሁን ከዛ ጉንዳ ጉንዶ ደርሼ ምናምን ተመልሼ ደርሰን እዛ 2 ቀን ምናምን ቆይተን ወደ ዕዳጋ ሐሙስ ሄደን ከዛ ደግሞ መቀሌ መጥቼ ያኔ እንትና ተከፍቶ ነበረ ኤርትራና ኢትዮጵያ።
አዎ አዎ።
እሱ ተከፍቶ ስለነበረ የጻድቁ ገድል አነባለሁ የገብረ መንፈስ ቅዱስ።
እሺ።
ያኔ አነብ ስለነበረ ቃል ኪዳንም አለው። መጣሁ ወደዚህ።
አዲስ አበባ።
ወደ አዲስ አበባ መጣሁ። ሰው እኮ የለኝም።
አባ ዘወንጌል እያሉ በህይወት እያሉ ነው አዲስ አበባ የመጣው?
አይ ያኔ ነው የምልህ።
እኮ እያሉ።
አሁን የመጣሁትማ አሁንማ ካወቅኩት በኋላ።
እያሉ መጥተሃል ማለት ነው አዲስ አበባ?
አዎ።
እኔ እኮ አሁን የመጀመሪያ መስሎኝ።
አይደለም።
እሺ መጣ።
እያሉ መጣሁኝ።
መጣ።
እንደውም መጥቼ እዚህ አዲስ አበባ ከመጋነኛ የ10 ብር ናት ቃሊቲ ወይ ቀበና ከሁለቱም አንዱ።
እሺ ኪዳነ ምሕረት ኮተቤ። እሺ።
የሆነ ስም አለው።
ቀበናም አለ።
ቀበና ማለት ነው። ወደዛ ሄጄ የሆነ ሰዎች ተቀብለውኝ በጣም የምወዳቸው በጣም ማለት ነው። እውነት
ስትመጣ ግን ምክንያት ነበረ?
ወደ ዝቆላ ገብረ መንፈስ ቅዱስ በቃ የእሳቸውን የጸለይበት ባህር አየዋለሁ አልኩኝ።
ዝቆላ ለመሄድ። ገብረ መንፈስ ቅዱስን ስለምትወዳቸው ያደግክባቸውም ስለሆነ።
አሳድ እንዴት ብዬ ልንገርህ?
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን በጊዜው ብቸገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር። በእጄ የጨበጥኩት በድንገት ቢበተን፣ ዙሪያዬን ቢከበኝ ያላሰብኩት ሐዘን፣ እንባዬ በደስታ መቀየሩ አይቀርም፣ እተማመናለሁ በጌታ አላፍርም። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር።
ዝቆላ ሂጄ ጸበሉን እምነቱንም ምናምን የሆነ ቦርሳ በቦርሳ ይዤ ከስንት ቀን በኋላ ነው ምናምን ሄድኩኝ። ወደ ትግራይ ሲሄድ ያኔ ኤርትራ እንትን ከመሬት ከፍ ያለች ከሰማይ ዝቅ ያለች ድንጋይ አለች።
እሺ።
ደብረ ቢዘን ናት ምናምን ትባላለች። የሆነ በቃ ለየት አዎ እኔ ወደ እንትን ነበር ያሰብኩኝ፣ ወደዛች ቤተክርስቲያን ነበር ያሰብኩኝ።
ኤርትራ ገባ? አንተ የምትገርም ወደ የት ቤተክርስቲያን?
ባጽዕ የሚባል አስገቡኝ።
ወደ ምን ቤተክርስቲያን ነበር?
ወደ ደብረ ቢዘን ነው ምናምን፣ ደብረ ቢዘን።
እሺ።
እመቤታችን የረገጠችበት መሰለኝ።
በታሪክ ትታወቃለች። እኔም እሰማታለሁ።
ወደዛ ነበር ያሰብኩኝ።
ከዛ ባጽዕ የሚባል አለ። ከአስመራ ሳላስበው ወደዛ ሄድኩ። ባጽዕ የሚባል ወደዛ ከገባሁኝ በኋላ ቦታው ምን ብዬ ላስረዳ፣ ሙቀት ነው ግን ባህር ነው ይሄ እንትና ማለት ነው። በቃ መርከቦች የሚመላለሱበት ጫፍ ነው፣ የኤርትራ ጫፍ ማለት ነው። እዛው ደርሼ ሙቀቱን አልቻልኩም፣ በጣም አቃተኝ። ያኔ ደግሞ እነሱ ልብሳቸውን አውጥተው ከዚህ እንትን ጉርድ ምናምን ለብሰው ነው የሚሄዱት። እኔ ለባብሻለሁኝ ከነነጠላዬ ምናምን። በጣም ሙቀቱን ሲያሸንፈኝ እስኪ ውሃ ልጠጣ ብዬ ውሃውን ስቀምሰው ጨው፣ ሁሉም ባህር በቃ ጨው ነው፣ ንጹህ እያለ ጨው ነው። ከዛ እኔ መለመን ጀመርኩ ውሃ። ውሃ ስለምን ያኔ የዋህ ናቸው እዛ ያሉ ህዝቦች እና
አድርጎ ሰጡ።
ውሃ ውሃ እግርህን ታጠብ ብለው ውሃ ሰጥተውኝ ሻሂ ውሃ ነበር ያልኳቸው እኔ።
ውሃ ስትላቸው
ሻይም አቅርበው ሻይ ነው የሚጠጣው ሙቀት ምናምን ብለው ሻይ ሰጡ።
ከዛ አልፎ
ለምን እንደሆነ እኔ እንጃ።
አሁን ወዴት እየሄድክ ነው? ከዛ
እዛው ነኝ እኔ። ያኔ ያሰብኩት ልንገርህ፣ እንደው አላደረግኩትም፣ እግዚአብሔርም አልፈቀደውም መሰለኝ። ያኔ ግን የህፃንነት እንትን ስላለኝ እያሰብኩትን ያው እኔ እንጃ ለራሴ አሁን ሳስበው ይሆን ነበር ምናምን ነው የምለው። ለምን ባህር አለ አይደል? አባታችን አቡነ ተክለ ሃይማኖት በባህር ሲሄዱ ታውቃለህ መቼም ከሐይቅ እስጢፋኖስ ከአባ ኢየሱስ ሞዓ ሲገቡም ሲመለሱም በባህሩ ነበረ የሄዱትና ይህ ነገር አቅ ስለነበረ በዚህ አድርጌ ወደ ጌታችን አምላካችን ኢየሱስ ክርስቶስ በተሰቀለበት ይሄዳለሁ ብዬ
አንተ በዛች ባለህ እድሜ በዛች ሀሳብ ነው
በቃ ነበረ። አሁን ሳየው እምነቱና ድሮ የነበረ እኔ በጣም ነው የሚገርም። ለምንድን ነው ስታድግ እየፈራ ትሄዳለህ? እንዴ ምናምን የሆነ
ስታውቅ ሆነህ ልብስህን አውልቀህ ምናምን መስበክ ጀምረህ ነበር።
ኧረ ቆይ ልንገርህ፣ እንደውም እዛው የገብረ መንፈስ ቅዱስ ጸበል ሰጥቻቸው በውሃ በጥብጬ ምናምን ብዙ ሰው ዳነ። ሙስሊሙ ራሱ።
አንተ በጥብጠህ ጸበል?
አዎ፣ እንደዚህ እንጂ ረጫቸዋለሁ።
እሺ።
ከዛ ብዙ ሰው ድኖ ነበረ። ያኔ እንትን አይፈቀድም፣ ፕሮቴስታንት አይፈቀድም እዛ።
ጭራሽ ስሙ የለም እንጂ።
አሉ ግን።
ይታወቁ።
በድብቅ ነው የሚኖሩት። ከዛ እሷ መጥታ አናግራኝ ምናምን።
ማን?
አንድ ፕሮቴስታንት ናት።
እሺ።
እሷ አናግራኝ መጽሐፍ ቅዱስ ምናምን ነበር ያለች።
ምን ብላ አናገረች? አጥምቀኝ? አሃ። እሺ።
ሳስበው ደግሞ እውነቷ ነው። ለምን አላቅም ነበር።
አሁን ነው ያሰብከው ያኔ?
አሁን ሳስበው ለምን አውቅ ባቅ ለምን አላነበብኩም ብዬ እንትን አለኝ። ለምን መልስ መልስላት ነበር ብዬ ነው።
እኮ።
ብዙ አላቅም ነበረ ያኔ፣ መልስ ለመስጠት ማወቅ ነበረብኝ ብዬ ነው። ያኔ ግን እነሱ ነበሩ እንዴ እንደዚህ ነሽ እንዴ ምናምን ብለው ጎትተው ያወጣት። ከዛ እሷ ሄዳ ፖሊስ ጣቢያ ተናገረች።
ሊመቷት ሊገሏት?
አይ ተናገረች ነው የምልህ። አትታወቅም። እሷማ በአባቷ በእናቷ ቤት ስለምትኖር ፕሮቴስታንት እንደሆነች በቃ በድብቅ ነው የሚኖር መሰለኝ።
ስለዚህ ረጨሃቸው።
ብዙ ሰው ሲድን ጮሁ።
ጮሁ።
አዎ፣ ብዙ ሰው ጮኸ። በቃ የሆነ ነገር
ምን ተሰማህ ያኔ አንተ ጸበሉን አንስተህ ስትረጭ፣ ያ ሁሉ ህዝብ ሲረጭ እንግዲህ በ15 በ14 15 ዓመት
እኔ ደነገጥኩኝ ያኔ። አይቼም ስለማላውቅ አስበው፣ ኤርትራ ውስጥ ነው ደግሞ፣ ኤርትራ ቀላል ነገር አይደለም።
ለዛውም ኤርትራ ሄደህ ነው?
አዎ።
እሺ።
ባጽዕ የሚባል በቃ ይሄ ቀይ ባህር፣ ቀይ ባህር ማለት እኮ ነው። ቀይ ባህር የሚባል ቦታ።
እሺ።
ከዛ ያኔ ፖሊሶች መጡ። አንተ ትፈውሳለህ አለኝ።
እሺ።
ማለት እኔ ፈውሱኝ አይደለም፣ ግን የሰጠኋቸው ጸበል የገብረ መንፈስ ቅዱስ ነው፣ አባታችን ነው።
አዎ አላልክም?
እ?
ያኔ አንተ ትፈውሳለህ ሲሉ አዎ
አዎ አላልኩም። ጸበሉ ነው እኔ አይደለሁም አልኩኝ። አይ አንተ ነህ ምናምን።
ጎበዝ።
ያኔ ደግሞ የኢትዮጵያ ባንዲራ የሆነ ኮፍያ የሚደረግ የለም እሱ ነበር ያደረኩኝና ሰላይ ነህ አሉኝ።
አረንጓዴ፣ ቢጫ፣ ቀይ አድርገህ ኤርትራ ምድር ላይ ማለት ነው።
እሱን የሆነ ከዛ ደግሞ ዱላ ይዤ ነበረ ብረት ነገር። ከዛ አንተ እንደ ጊዮርጊስ ነው እንዴ በዚህ የምትዋጋው? ያው ሰላይ ነህ ሲሉኝ በፖሊስ ጣቢያ አስገብተው ምናምን ጥቅምት 1 ቀን ነበር የተሰሩት። ጥቅምት 1 ለ15 ቀን ነበረ የፈረዱብኝ። እዛ 15 ቀን እዚህ ትቆያለህ አሉኝ። ውስጥ ገብቼ ታስሬ እያለሁኝ አንድ በአንድ እየተመላለሱ ፖሊሶቹ ይጠብቃሉ አይደለም፣ እነሱ ማስተማር ጀመርኩ።
ፖሊሶቹ?
አዎ፣ ማለት አማራጭ የለኝም። ይሄ ደግሞ ስሰማው ደግሞ ማለት እንደዚህ ድፍረት አላችሁ ምናምን ስለሚባል ፈርቼ ነበር ያኔ። በቃ እግዚአብሔር ያለው ይሆናል ብዬ አንድ ሲመጣ እንደውም መጀመሪያ ያሰረችኝ ጎትታ ያስገባችኝ ፖሊስ ውሃ መግዛት ጀመረች።
በስመ አብ።
ለእኔ ቀዝቃዛ ውሃ።
የስብከት ውጤት ማለት ነው።
አዎ። እንደዚህ ሳስተምራት ከዛ እኔ ቄስ አይደለሁም እውነት ለመናገር ተማርኩም።
ገና
ከዛ ቄሱ አንድ ሙስሊም አለ እዛ ውስጥ እኔና መስሊሙ በአንድ ቤት አረጉን።
እነማን ናቸው ያደረጉት?
ፖሊሶቹ አንድ ቤት አንድ አይ አንድ ክፍል በቃ ለብቻችን ዘጉን።
ያዟችሁ ማለት ነው።
ሌላ ቦታ ደግሞ ሌሎቹ አሉ። እኔ ሌሎቹ አስተምሬ ጨርሻለሁኝ። እዛ ውስጥ ያሉ በቃ ሰምተውኛል። የመጣልኝ ነበረ የምሰብከው። እግዚአብሔር ግን አሳፍሮኝ አያውቅም እስካሁን ድረስ።
ከእግዚአብሔር ከሆነ እኮ ሙሉ።
አዎ በጣም ይገርመኛል። እኔ
ለዛች ለቆምክባትና ለምትናገራት ነገር እግዚአብሔር ከሰጠህ በቃ።
ከዛ ከሙስሊሙ እዚህ ቁጭ ብሎ ይሰግዳል። እኔ እዚህ ሰላም ነች እደግማለሁ። ሰላም ነች ማለት ቀላል ጸሎት አይደለም። ማለት ሰው ጸለየ ከተባለ ሰላም ነች በቃ። ለምን በሱ ብዙ ነገር ከብዙ ነገር ስለወጣሁኝ ነው እኔ። ከዛ እንደዚህ ብዬ 15 ቀን ፈርዶብኝ እያለ
15 ቀን ምን ሆኖብኝ?
15 ቀን በቃ እዚህ ትቆያለህ ምናምን ተብዬ ከዛ በኋላ ሌሊት በአንድ ቀን አይደለ የታሰርኩኝ። ገብረ መንፈስ ቅዱስ ሌሊት ናውጣ አንተ ቄስ አለኝ።
እንዴት አወቅ ገብረ መንፈስ ቅዱስ መሆኑ? ድምፅ ነው የሰማኸው?
አንተ ቄስ ናውጣ አለኝ። ፖሊሱ ነው የምልህ። ሌሊት ፖሊሶች ፖሊሶች አዎ ናውጣ አለኝ።
ፖሊሱ አይ ገብረ መንፈስ ቅዱስ ላኪ ወይስ ሌሊት ነው? የገብረ መንፈስ ቅዱስ ሌሊት ዕለት።
የገብረ መንፈስ ቅዱስ ዕለት አዎ
ይቅር በለኝ አሁን ገባኝ።
ኧረ እኔ ኃጢአተኛው እንዴት ብለው ከዛ ወጥቼ ፈቶሽኝ መረመሩኝ። የቤተክርስቲያን ሰው ነህ? አዎ። ማንበብ ትችላለህ? አዎ። ግዕዝ አመጡልኝ። ግዕዝ አነበብኩ። አማርኛ አነበብኩ። ትግርኛ ትግሬ ነኝ፣ ትግርኛ አነበብኩ። ከዛ ጨነቃቸው ማለት በቃ ምን እናድርግ ምናምን ተባብለው መሰለኝ ና ሂድ። ከዛ እኔ ትራንስፖርት የለኝም አልኩ። አዋጥተው ራሳቸው ሰጡ ፖሊሶች።
በጣም ሰርቷል። በቃ ትምህርት
አዎ። ከዛ ፖሊስ አስይዘው ምናምን እስከ አስመራ
ወደ አስመራ ወደ ኢትዮጵያ ማለት ነው።
ወደ አስመራ ሩቅ ነው አዎ ወደ አስመራ።
የሚወስዱህ።
ከዛ ወደ አስመራ ወስደውኝ ያኔ ገብረ መንፈስ ቅዱስ ነው አስበዋል። የተለየ ይህ ታምር ነው። አባታችን ብዙ ድንቅ ስራ አድርገውልኛልና ወደ አስመራ ከገባውኝ በኋላ ያኔ ስልኬ ለመደወል መታወቂያዬ ከኋላ ይቀራል። መታወቂያዬን ከኋላ ቀርቷል እዛ ባጽ እሱን ለማምጣት ስልክ አስደውይኝ እላታለሁኝ። አንድ ልጅ ብዙ ለምኜ ለምኜ አጣሁኝ። ከዛ እሷን ሳናግራት ደወለችልኝ። እልክልሃለሁ ምናምን ተባልኩኝ። እየመጣ እያለ ተመልሼ ደግሞ ዙሬ ደግሞ እሷን አገኘኋት። ያች ልጅ
እሺ
አገኘኋት። ደወለችልኝ እንደገና የት ነህ አለችኝና ወደ ትግራይ ነኝ ግን ቆስቋም መቼም የቆስቋም ማርያም በስድስት አይደለም ይሁን ነገ ቁስቋም ነውና የሚሄድበት ቦታ ስለሌለኝ ወደ ትግራይ ለመሄድ እንትን ነው ሩቅ ነው። ከዛ ግን በቃ የሆነ ማደሪያ ምናምን ስላት እና ከኔ ጋር ትሄዳለህ ብላ ወሰደች። እዛው ቤተክርስቲያን አድረን ምናምን በጠዋት አዎ ኤርትራዊ ናት።
ኤርትራ ማለት ነው። እሺ
አባቷ ግን እዚህ ነው።
እሺ
በአድዋ አካባቢ ነው።
እዚህም እዛም ነው አሁንም ድረስ
የለም። አሁን እንትን ነው ውጭ ነው የሚኖረው።
እሺ
ከዛ እሷ ግን ኤርትራ ሆና ራሱ ታወራው ነበረ። መምጣት እኮ እፈልጋለሁ አለች። ቆራጥ ነኝ፣ ነይ እንሂድ አልኳት። መታወቂያ አለኝ እኔ አልኳት። ይዣት መጣሁ።
ጉዟችሁ ወዴት ነው አሁን?
ወደ ኢትዮጵያ ውስጥ ለመግባት አዎ አዎ ያኔ ኬላ ደረስን።
ወደ ትግራይ። ከኤርትራ። እሺ
እዚህ ቁሚ፣ እዚህ ቁጭ በይና እኔ አመጣለሁ ብዬ ሄጄ ቲኬት ነበር የሚሰጠህ እለፍ የሚል እንትን ሁለት ስጠኝ አልኩት። ሁለት ሰጠኝ።
በቃ ትእዛዝ ነው።
አዎ ማለት የሆነ ምን ብዬ ልንገርህ፣ ሲሰጠኝ መስጠት
እሺ ወዲያው ሁለት ስጠኝ አልከው ሰጠ።
ስጠኝ አልኩትና ሰጠኝ።
ጊዜ
ጽፎ ሁለት ሰጠኝ። ሁለት ነው ያልኩት እኔ።
ሁለት እኮ ሁለት ናቸው።
ሰው አለኝ ስለው እና ሁለት ስጠኝ አልኩት። ሁለት ሰጠኝ። በቃ ነይ እንሂድ ብዬ ይዘን ወጣ።
እሺ
ታሳያለህ፣ ስታልፍ ታሳያለህ። ይኸው እለፍ የሚል ካርድ ይዣት ከዛ ነገርኳት። ወደ አባ ዘወንጌል ትሄጃለሽ፣ እንደዚህ እንደዚህ ብዙ ገዳሞች አሉ ምናምን ምናምን ብዬ ነግሬያት ነበረ።
እሺ
ከዛ እንደዚህ ስነግራት ወደ እሙሆይ ሀሪያ እናቴ ሀሪያ ደሳቸው ቤት ወሰድኳት። ምን አይነት ልጅ ነው የሆነ ነገር በቃ ነግረውኛል ያኔ እንዴት አመጣሃት ምናምን። ከዛ እኔ እዛው አስቀምጫት ምናምን ወደ አሲምባም ወሰዷት ምናምን ብዬ ነግራቸው ነበረ። ከዛ እኔ ወደ ከተማ ገባሁኝ ምህልላ ለማድረግ።
አባ ዘወንጌል ጋር በቃ ተለያያችሁ እንዴ?
አይ እንዴ አይደለም፣ ምህልላ ለማድረግ ከተማ ገባሁ። ከከተማ ግን ስገባ ብዙ ልጆች እንትን የሚያደርጉ አሉ። ከመቀሌ ሰው ሰብስበው ህዝብን ሰብስበው እንዲባረክ ወደ አባ ዘወንጌል ይወስዳሉ።
እየሰበሰቡ ይወስዳሉ።
አዎ።
እሺ።
ተጨመርኩኝ እኔ እነሱ ጋር።
እሺ።
ማለት ምህለላ አድርገን ምናምን በቃ ይሄን ተባርኮ ምናምን ሁሉም ተባርኮም ነው የሚወጣው እንጂ ለየብቻ መናገር የለም።
ከዛ
ያኔ ግን ሌላ ቀን በእግርህ ከሄድክ ግን ማውራት ትችላለህ።
ከዛ እንደደረስክ ጠሩህ?
እዛ
ብዙ ጊዜ ስሰማ እኔም በህይወት እያሉ አባ ዘወንጌል ለመሄድ ተነስቼ ነበር። ከዛ ተነስቼ ለመሄድ ስል ሳጣራ አንድ ጓደኛ ቀድሞ ሄዶ ነበርና አይ አባ ዘወንጌል አሁን አርምሞ ላይ ናቸው፣ ብትመጣም ዝም ብለህ ቦታውን ረግጠህ እሳቸውን እንደዚሁ ይዛት ሄድክ እሷን?
አዎ፣ ይዤ አስገብቻት እዛው ትቻት ወደ መቀሌ ሄድኩኝ። ሰው ሰብስቦ የሚወስዱ ስለነበሩ ከእነሱ ጋር ሆኜ ሰው ወስዳለሁ ወደ አሲምባ ማለት ነው። ምህላ እያደረግን ጸሎት እያደረግን መዝሙርም እየዘመረን ሄደን ተሳልሞ ምናምን ቅዳሜ ነበረ የምንነሳው። ቅዳሜ ሄደን እሁድ እንመለሳለን። ሁሌ እንደዚህ ነበረ። እንደዚህ እያለን ብዙ ሰው እንትን አለን። ከዛ በኋላ ወደ ላይ ቤት ወጡ። ላይኛው ቤት ማለት ታች ነበሩ።
ማን ናቸው?
አባ ዘወንጌል።
እኮ መጀመሪያ ሄድ እንጂ አንተ መጀመሪያ ሄድኩ በለኝ
እኮ ሰው
አንተ እኮ ሰው እያመላለስክ ነው።
አዎ።
ሰው እያመላለስክ እያመላለስክ እዛው ቀረህ ገባ
እዛው አይደለም። እኛ እያመላለስን እያለ ሰው ማለት ሂዶ ተሳልሞ ይመጣል አይደለ? ታች ነበሩ ያኔ።
አሃ፣ ስለማላውቀው ነው። እሺ።
ታች ቦታ ነበሩ። የሆነች ድንጋይ ነገር ናት፣ በድንጋይ እንትን የተሰራች ቦታ አለች።
እሺ
እዛው ነበሩ። ከዛ በኋላ ላይ ቤተክርስቲያን የተሰራበት አሁን ማለት ነው። ወደዛ ወጡ። ወደዛ ወጡም። እዛ ወጥተው ማለት ቤተክርስቲያን ቀርቦ ነበረ እንትን ሊደረግ ሊመረቅ። ሲመረቅ በመስቀል ዕለት አባታችን መጥተው ነበር።
መስከረም ነው እንጂ መስከረም 17።
አሁን ማቲያስ መጥተው ነበር ያኔ በመስቀል አካባቢ ማለት ነው። እኔ መጥተው ነበረ። እዛ አክብሮ ምናምን መርቀው ተመረቀ ማለት ነው። በዛች ወር በቃ ከዛ ቀን በኋላ ግን ማየት አልቻልንም።
ምኑ?
አባ ዘወንጌልን ዝም ብለህ በውጭ ትባረካለህ፣ ግን ማየት አልቻልንም።
ግን እስከሚያልፉ ድረስ አንተ ምን ያህል ነበረ አቀራረባችሁ?
ታች እያሉ ነው እንጂ ላይ እያሉ ግን ማንም ሰው አለ።
ታች እያሉ ምን ነበረ ሰዎች ከሰዎች ጋር ያላቸው ነገር እንዴት ነው?
እንዴት?
ምክንያቱም ይሄንን ልጠይቅህ የፈለግኩት በወቅቱ እንዲህ ተብሏል፣ እንዲህ ተብሏል፣ አባ ዘወንጌል እንዲህ ብለዋል፣ እንዲህ ብለዋል።
ያኔ አይነገርም ነበረ።
ያው ሰምተሃል አይደል?
አዎ።
እንዲህ ብለዋል እየተባለ ሲነገር የነበረው ሰምተሃል።
ብለዋል።
እንደገና ደግሞ አንተ ደግሞ አባ ዘወንጌል ጋር ሆነህ ደግሞ እሳቸው የሚሉትን ደግሞ ሰምተሃል።
አዎ።
ሁለቱ እንዴት ነው? እስኪ የትኛው ነው እውነት ማለት የትኛው ነው እውነት ሳይሆን ሰዎች ሲሉት የነበረው ምን ያህል እውነት ነው፣ ምን ያህልስ እውነት አይደለም? ስለ አባ ዘወንጌል።
አሁን ሲወራ የነበረ የ2015 እንደዚህ ይመጣል ምናምን አለ። ማለት አንዳንድ የተናገሩትም አለ፣ ያልተናገሩት ፈጽሞ ያልተናገሩትም አለ።
እስኪ የሰማኸው ያልተናገሩት የሰማኸው ፈጽሞ ፈጽሞ ያልተናገሩት ምንድን ነው?
አሁን ይህ አንበጣ ይመጣል መጥቷል። እውነት ለመናገር ግን እሳቸው ስለ አንበጣ የሚያወሩባት አይደለም።
እሳቸው አውርተው ሳይሆን ዝም ብሎ አንበጣ መጥቷል። እሺ።
እኮ ቢመጣም አንበጣ ይመጣል ብለው ግን አላወሩም።
አዎ እኮ ያው መጥቷል።
የእግዚአብሔር እንትን ሆኖ ነው እንጂ። ከዛ 2015 ብለዋል ሰው 2015 ንጉስ ይመጣል ምናምን ያኔ እንደውም እኔ
እና ይህንን አሉ የተባለ ያወሩት አባ ዘወንጌልን ነው።
2015 ብለው
አይደለም ይመጣል እያሉ ሲያወሩ የነበሩ ሰዎች አባ ዘወንጌል አሉ ብለው ነው ያወሩት።
አዎ፣ አባ ዘወንጌል እንደዚህ ብለዋል ብለው ያወራሉ። እኔ ሄደዋል አልሄዱም ራሱ እኔ ማለት ፊታቸው ቢያዩ እንደዚህ ይላሉ ብዬ እኔ አላምንም።
እሳቸው ሲተናገሩት ምን ነበር?
እሳቸው ያሉት ሁለት የአንድ እናት ልጆች ይጣላሉ።
ሁለት አካላት የአንድ እናት ልጆች።
ሁለት የአንድ እናት ልጆች።
እሺ እንግዲህ አንዲት እናት የተባለችው ኢትዮጵያ ናት። እሺ ሌላስ?
እች ነበረች።
ይችን በደንብ ይደጋግሟት ነበር።
አዎ።
መፍትሄውን ሳልተናገሩም ነበር? አልሰማህም? መፍትሄ ሲናገሩ?
መፍትሄው አልሰማሁም።
ለመሰለ ብዙ ጊዜ እንደዚህ የእግዚአብሔር ሰዎች እንዲህ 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 ይሆናል፣ እንዲህ ካደረጋችሁ እግዚአብሔር ይመልሰዋል፣ እንዲህ አይነት መዓት ይመጣል፣ እንዲህ አይነት ቁጣ ይመጣል፣ እንደዚህ አይነት ነገር ይከሰታል። ይሄ የሚሆነው በእናንተ አለመታዘዝ አለመመለስ ነው። ከተመለሳችሁ ከታዘዛችሁ እግዚአብሔር መሐሪ ነው፣ ይመልሰዋል፣ ቁጣውን በምሕረት ይመልሰዋል ይላሉ ብዙ አባቶች። በዘመናችን አሁን በዘመናችን ያሉት በእኛም ዘመን የሌሉ ግን ምን ያህል ያሉ እንዳሳዩን አሻራቸው አለ። የአባቶች አንደበት የአባቶች ቃል እና እንደው ይችን ብቻ ነው የተናገሩት አባ ዘወንጌል እንደው ይሄን ይሄን አድርጉ ብለውስ ሕክምናውን አልተናገሩም?
ማለት እንደዚህ ይሉ ነበረ። በትግራይ ውስጥ ምህልላ ከተደረገ ኢትዮጵያ ሁሉም ትድናለች አዎ፣ ማለት ከመከራ ማለት ነው።
ይሉ ነበረ። ስለዚህ አድርጉ።
ኢትዮጵያ ከተደረገ ደግሞ ዓለም ሙሉ ትድናለች።
በቃ እሳቸው ያሉት በወቅቱ ትግራይ ነው።
አዎ።
ትግራይ ላይ ምህላ ሁሉም ጸሎት ካደረገ ለኢትዮጵያ ይተርፋል። ኢትዮጵያ ላይ ደግሞ እንዲሁ ጸሎተ ምህላ ሰው በአንድነት ልብ፣ በአንድ ልብ፣ በአንድ አካል፣ በአንድ መንፈስ ከተመለሰ የኢትዮጵያ ጸሎት ለዓለም ይተርፋል ነበር የሚሉት።
አዎ። ትግራይ ምህልላ ከተደረገ ለኢትዮጵያ ይሆናል።
አዎ።
ትድናለች ኢትዮጵያ ነው።
አዎ።
ኢትዮጵያ ምህልላ ከተደረገ ደግሞ መላው ዓለም ትድናለች። ግን ይሄ የተናገረውም የለም ያደረገውም የለም። አሁን እኛ በአቅማችን የሆነ የሆነ ነገር ብለናል።
ቆይ እሺ ተናገር። ምንድነው በአቅማችሁ የሆነ የሆነ ነገር አላችሁ?
ማለት ምህልላ ጸሎት፣ ህዝቡ ደግሞ እንዲመለስ። እኔ አሁን ነበሩ ከኔ ጋም ነበሩ ልጆች።
እሺ።
ጀርባችን በእንትን እየገረፍን በሰንሰለት እየገረፍን ነበር ጸሎት የምናደርገው። ይህ ሰው እንዲሰበሰብልን ነው። አሁን እንደዚህ
ጀርባህን በሰንሰለት መተህ ታውቃለህ?
እኔ እንደዚህ የሆንኩት ራሱ በሱ ነው ብዬ አምናለሁ።
ያን ጊዜ 2011፣ 2011።
12 ነበር።
12፣ አይ 2011 ጀምሮ፣ ከ11 ጀምሮ 12 የሆኑ ነገሮች እንደ መርህ ይነገሩ ነበረ።
ይሄ ይመጣል ይሄ ይመጣል የሚባለው እንደውም ያኔ የጠየቅኳቸው ስለምን መሰለ፣ መከራ ይመጣል፣ እንደውም ወደ ኢየሱስ ቤተክርስቲያን ካልሆነ ሌላ አያድንም።
የኢየሱስ እንደዚህ ይባል ነበር።
አዎ፣ ወደ ኢየሱስ ቤተክርስቲያን ካልሆነ ወደ ሌላ ከሄዳችሁ አትድኑም። ይህ ነገር ነው ያላሉት። ለእኔ ግን ያሉኝ እንደዚህ የሚባለው ምንድን ነው? ሰው እውነት ነው ወደ ገዳም ይሄዳል። እንደውም መቀሌ ውስጥ እንትን ቤተክርስቲያን የኢየሱስ አለ ላይ ጫፍ እዛ ተራራ ላይ እና ሁሉም ሰው ወደዛ ነበር የሚለው፣ እንዲህ ወደዛ እንሄዳለን ምናምን ይሉ ነበረ። መልል እግዚአብሔር እኮ ከወደደ ልዑሌ ባህር ውስጥ መኖር ትችላለህ እንደ ዮናስ።
እሱ ወደ እሱ ላይ ማኛማ የምንለውን ብለን ኖረናል።
አዎ፣ ግን አልተባለም።
ወደፊትም እንኖራለን።
ያልተባለ ነው።
አሁን እኔ አንተ እዛ ስለነበርክ የተባለው ነገር ሲጀመር አሁን እሳቸውን ተገን አድርገው ከራሳቸው አመንጭተው ብዙ ሰዎች ይናገሩ ነበር። ምክንያቱም ቢሆን ኖሮ የእሳቸውም ቃል ቢሆን ደግሞ ይፈጸም ነበረ።
አዎ።
ይኸው አለፈ። 2015ም አለፈ፣ 16ም አለፈ፣ 17ም ሊያልፍ ነው።
15 18 ገባ በለው።
17ም ሊያልፍ ነው። ስለዚህ ያ ሲባል የነበረው የሌሎች ሰዎች ድርሰት ነው እንጂ አባ ዘወንጌል አይደለም።
አሁን እንደውም የአባ ዘወንጌል መጽሐፍ ተብሎ እንትን የተደረገ አለ። እሱን ሳየው አሁን ብዙን አላስታውሰውም። እሱን ሳየው ግን ከጊዜው ጋር ያው ነው።
ምንድን ነው ያው ማለት?
ማለት ሆኗል እዛ የተጻፈው።
የእሳቸው ትክክለኛ ነገር ነው ማለት ነው።
አዎ፣ ከእሳቸው ጋር የነበረች ልጅ ነበር የተናገረችው።
እሺ፣ አንተ ከዚያ በኋላ ለምንድን ነው ራቁትህን ሆነ ማስተማር፣ ምህልላም ማድረግ፣ ጸበልም እየረጨህ መንገድ ጀምረህ ሄድክ።
ያቺ አንድ ቀን
ከዛ በኋላ ሁሉ ነገርን ተውከውና አዲስ አበባ መጣህ አይደለም ወይስ ምንድን ነው? አዲስ አበባ እንዴት ልትመጣ ቻልክ? እንዴት ልትተወው ቻልክ? ወይስ ይቀጥላል አለ ገና?
ያኔ እኔ ጠይቄያቸው ነበረ።
ማንን?
ምንኩስና እፈልጋለሁ ብዬ።
ማንን?
አባ ዘወንጌልን።
አባ ዘወንጌልን?
አዎ።
መነኩስ ልመንኩስ ብለህ?
አዎ። ቅናት ስለነበረኝ ገድልም አነብ ስለነበረ ልመልኩስ ወይ ብዬ ጠይቄያቸው ነበር።
እሺ፣ ምን አሉ?
ግን ይሄ የጠየቅኳቸው መጀመሪያ ነበር ኤርትራ ሳልሄድ።
እሺ።
ከዛ እንደዚህ ብዬ ስጠይቃቸው ልጅ ተወልዶ በአንዴ እንጀራ አይበላም
አሉ።
እኔ በቃ የአባታችን የሚገርመኝ ሁሉም የሚናገሩት በምሳሌ ነው።
በቀጥታ አይደለም።
በቀጥታ አይነግሩም፣ በምሳሌ ነው። እንደውም ማለት ኃጢአተኛ ነኝ የሆነ ግን እኔም በምሳሌ ነበር የማስተምረው። እንደውም
ታስተምር ነበር?
አዎ፣ በምሳሌ አንዴ መቀሌ ውስጥ።
የምታስተምረው በቀጥታ አውደ ምሕረት ላይ ሆነ ነው ወይስ ከውጭ ከግቢ ውጭ?
በር ላይ።
በር ላይ።
አውደ ምሕረት ሆኜም ይሄ ቤተክርስቲያን ውስጥ mic ይዘህ፣ ኧረ mic አዲስ አበባ መጥቼ ነው የያዝኳት።
ማን እ?
Mic ማ አዲስ አበባ መጥቼ ነው የያዝኩት።
ብለህ ምን ያዝክ አዲስ አበባ በምን
ማለት በመዘመር ማለት ነው እንጂ ሰብኬ አላውቅም እኔ።
እኮ።
ያኔም አቋርጫለሁኝ በቃ ያኔ ግን እውነት ለመናገር የማልናገረው ነገር አለ። እንዴት ልጆች እንዳሉኝ ተነግሮኛል። እውነት ለመናገር ግን ይሄ የተነገረኝ አባ ዘወንጌል ጋር ሲሄድ ብቻ አይደለም። ያኔ ገና ከጸበል ውስጥ እያለሁ።
ስለዚህ ምነናውም ምንኩስናውም እንደማይሆን ተነግሮሃል ማለት ነው።
እንደማይሆን ተነግሮኛል። ግን እኔ ይሆናል ህልክ የሆነ ማለት ለምን አይሆንም ነገር እግዚአብሔር በቀጥታ ጠይቀዋለሁ አላልኩ?
እ? ክርክር።
በቃ አድርገው እንጂ የሆነ ነገር። ያኔ ግን አንድ አባት እንዲህ ብለው ነግረውኝ ነበረ። ምንኩስና ነው የምትፈልገው አሉኝ። አዎ። ከመጽሐፍ ነው ያገኙት፣ እኔ እንጃ። ግን ትእዛዝ ሰጡኝ። ቅዳሜና እሑድ ብቻ ብላ አሉኝ።
ሌላ ቀንስ?
በቃ አትብላ፣ ከዛ በቀን 2 ሰዓት ብቻ ተኛ። እንደዛ ሲሉኝ እንዴ።
አባ ዘወንጌል አይደሉም፣ ሌላ ናቸው።
ሌላ አባት።
የት ያሉ? ስማቸው እንዳትነግረኝ።
አልነግርም።
የት ያሉ ነው?
አይ እዛም እንትን ስለሚሆኑባቸው ባልነግርህ ይሻላል።
ብቻ ወደ ሰሜን ነው።
አዎ፣ እኛ ቦታ ነው።
ግን የታወቁ
አዎ።
የታወቁ እና በጣም የሚታመኑ ሰው ናቸው።
በጣም። አዎ።
ስለዚህ ጥሩ እኮ ነው። እሺ። አደረግከው ግን የተባልከው አደረግከው? ታዘዝከው?
3 ቀን ቆየሁ። ከዛ ተሸነፍኩ።
አልቻልክም።
አዎ፣ ተመልሼ አልቻልኩትም አልኳቸው። አባቶች በባህር ውስጥ ይጸልይ ነበር። ጸልይ አዎ አሉኝ።
አንተን? እሺ።
ይሄ እንዳይገባ በቃ አችለውም። ሲጀመር ደግሞ ያልታዘዝከው ነገር ለምን ትሰራለህ ምናምን እንደማለት ነው። በቃ እንዳልተፈቀደልኝ ሊያሳምኑኝ ስለፈለጉ ነው እንደዚህ ያሉኝ። ከመቀሌ ወደ እኔ የተወለድክበት ቦታ ወደዛ ትንሽ ራቅ ይላል። ብዙ ገድል ነበረኝ፣ ብዙ ገድል ነበረኝ። እሳ የቅዱሳን ገድል ማለት ነው። እሱን እያነበብኩ ነበር ማለት ነው። ያኔ እኛ አባት ባህር ውስጥ ስትገብተህ ጸሎት አድርግ አዎ ከቻልከው አሉኝ።
አሉ። እሺ።
አንድ የእንትና ልጅ ግን ነበረ፣ የበየዳ ወረዳ የሚባል የጎንደር ነው ባህር ዳር እዛ ነበረ፣ ከኔ ጋር ይኖር ነበር።
እሺ።
ያኔ ደግሞ ትንሽ መንገድም ሰላም ስላልነበረ ከኔ ጋር ነበር የሚኖር ፈርቶ ማለት ነው። ግን ማንም ሰው ተናግሮት አያውቅም እያለሁኝ ብሎት አያውቅም። እና እዛ ይኖር ነበረ። ገብተህ ጸልይ ሲሉኝ እሱ ይተኛል። እሱ ከተኛ በኋላ እኔ እገባለሁ፣ ባህር ውስጥ እገባለሁ። ትልቅ ባህር ነው። እንደውም ባህሩ ሰይጣን አለው ሰው ይዞ ያውቃል ምናምን ይባል ነበረ። እኔ ገብቼ አድራለሁኝ። ግን ከ6 ሰዓት ነበር የሚጀምረው ሌሊት 6 ሰዓት ጀምሬ ከነጋ በኋላ እወጣለሁ። ባህር ላይ ቁጭ ቁጭ ብድግ እንደዛ እያልኩ ነበረ።
ባህር መግባት ጀመርክ ወደ ውስጥ?
ገብቼ በቃ እዛው ቆምኩኝ። መጀመሪያ
መቆም ነው ወይስ እንዲህ ወደ ታች?
አይደለም፣ መቆም ነው።
መቆም።
ባህር ውስጥ መቆም።
ራቁትህን?
አዎ።
ሙሉ ሌሊት?
ከ6 ሰዓት ጀምሮ። እውነቱ ይሄ ነው።
ከሙሉ ሌሊት?
አዎ ይነጋል። ግን በደንብ ሳይነጋ እኔ እወጣለሁ።
እንደቆምክ? ለጸሎት እንደቆምክ? ለጸሎት እንደቆምክ?
ይደክመኛል። መልክ ሰላም ነች ይደግማለሁ ብቻ ሲደክመኝ ቁጭ እላለሁኝ። ከዛ ባህር ውስጥ ምን አሉ መሰለ እንትን አሰቃዩ አሳ፣ ትናንሾች አሳ አልቻልኳቸው። ማለት በሉኝ ማለት አይደለም። እንደዚህ ሲዘሩብኝ የሆነ እኔ እንትን እላለሁኝ በቃ ይከብደኝና እኔ ከ3 ቀን በኋላ
እንደዚህ ዞሩ ዞሩ ኋላ አሳዎቹ እግርህን ይነኩታል።
አዎ፣ ምን እንደሆንኩኝ ራሱ አያውቅም።
ከዛ አንተ አትንቀሳቀስም።
ኧረ በእንትንማ እንደዚህ ይላለሁኝ፣ ግን በቃ ብዙ ስለነበሩ ትንሽ ችየው ነበር ትንሽ። ከ3 ቀን በኋላ ግን አልቻልኩት።
ከዛ ወጣ።
ወጣሁ። ኧረ ኧረ አልችለውም አልኩ።
3 ቀን መቆየት።
የሆነ በቃ እኔ ያኔ እግዚአብሔር አግዞኝ ነው እንጂ አሁን ይገርመኛል። ያኔ ያሳለፍኩት ነገር አሁን በጣም ነው የሚደንቀኝ። እግዚአብሔር ስራ ድንቅ ነውና ሌላም ያስችላል።
አሁን በእውቀት ነው።
አሁንማ በእውቀት ነው።
አሁን በእውቀት እያየኸው ነው። ያኔ ግን በእምነት ነበር።
በእምነት ነበር።
የትኛው ነው የሚበልጠው?
ኧረ እዛው ቢሆን ይሻላል።
በእምነት።
በእምነት።
በእምነት ስታደርገው እግዚአብሔርን ብቻ እያየህ ነው። እድሜ አታይም፣ ቁመት አታይም፣ ትምህርት አታይም፣ እውቀት አታይም፣ ምን አታይም። ዝም ብለህ እምነትህን ነው አንተ እያደረክ ያለው። በቃ።
ግን እኔ ይሆንልኛል ለማለት ነበረ። ለምነውና ይሰጥሃል ብሎኝ ነበረ። 50 ዓመት ተቀመጥና በዓቱ ውስጥ እኔ ቃል ኪዳን እሰጥሃለሁ አላቸው አንድ አባት እግዚአብሔር። እንደዛ ሲላቸው 49 ዓመት 11 ወር 29 ቀን ተቀመጡ። ከዛ ወጡ።
አንድ ቀን ሲቀረው።
አንድ ቀን ቀርቷቸው ወጡ። አንድ አባት እንደዛ ሲወጡ ከተማ ውስጥ ገብቶ አንድ ጉርድ የሆነ ራቁቷን ነገር እንደዛ ለብሳ አገኟትና አንቺ እንደዚህ እንደዚህ ምንድነው እንደዚህ ለብሰሽ ምናምን ሲሏት፣ አንተም አለህ እኮ 50 ዓመት በበዓት ውስጥ ሆነ ጸልይ ብሎ እግዚአብሔር አንድ ቀን ሲቀር የወጣ ብላ ተናገረች። አሁን እቺ ማን ነገራት ይባላል? የእግዚአብሔር መንፈስ ነው የምለው እኔ። በዘማዊ አፍ ገሰጽከኝ ብለው ቀጥታ ወደ ገዳም ነው የተመለሱት። ተመለሱ፣ ወደ ገዳም ገቡ፣ በዓታቸው ውስጥ ገቡ። አንድ ቀን ሲቀረኝ ለካ አንድ ቀን ነው የቀረ፣ አላወቁም እሳቸው።
ግን አንተ በቃ ከእናትና ከአባትህ በቃ ወጥተህ እንደቀረ
የለውም። እንዲያገኙኝም አልፈልግም ነበር።
17 18 አልሞላህም ገና።
ሞልቶኛል።
ይሄ ሁሉ ነገር ሲሆን 18 ሞላ።
ሞልቶኝ ነበረ። አይ ወደ 20 አካባቢ ሄጃለሁ። ባህር ስገባ ሄጃለሁ ወደ 20።
ወደ 20 ገብተሃል። ትምህርትስ ምን ነበረ? ትምህርት የአብነት ትምህርት፣ ይሄ ድቁና፣ ክህነት
እንዴት? አልነበረም። ገድል ነው የማነበው፣ ያየሁትን ይሆናል ነው የምለው።
ይሄ አስኮላውስ ይሄ ዘመናዊ?
እስከ 5 ተምሬ ነበር።
ተምረህ ነበር።
ግን አልተማርኩም ደግሞ።
ተምረህ ነበር ግን አልተማርክም።
ማለት አልገባኝም ስለሱ ማለት ነው።
አልገባህም።
እንዴት እያሳለፉኝ እንደነበረ እኔ ራሱ አላውቅም። ከአንደኛ ወደ ሁለተኛ እንዴት እንዳለፍኩኝ ነው አላውቅም፣ ምንም ሳይገባኝ። ከ0 እስከ 100 ድረስ ግን እቆጥርልሃለሁ።
ጸበሉ ምን ደረሰ? የመነጨ
ጸበሉ አንድ አባት ጠርቼ ተባርኮ ምናምን ብዙ ሰው ይጠመቅ ነበረ ያኔ።
ተባረከ።
ተባርኮ፣ አዎ ተባርኮ ከ3 ቀን በኋላ እንትን መጣ፣ ኮረና።
ኮሮና ገባ 12
ኮረና መጣ። እኔ በጣም አናደዱኝ ያኔ። ያ ሁሉ ሰብስቤ ሰው ይድናል ብዬ።
ጥሩ እኮ ነው። ኮሮና ሲመጣ መዳኛ እኮ ነው።
አይደለም እንዴ ሰው ተበተነ እንጂ አትሰብሰቡ፣ አትቀራረቡ ምናምን አይደለ የተባለው?
ሳይንስ ደግሞ ሐኪሞች ደግሞ እንደዛ ነገር አለ።
አዎ እንደዛ ስላሉ እኔ የነበረኝ እምነት የተለየ እምነት ስለነበረ ለምን ያኔ እኔ አንድ ልጅ ጠርቼ
እኮ እምነት እኮ እንዳለ ከሆነ እኮ በድብቅም በምንም ሰዎች እንዲጠመቁ
አዎ አንዱ ልጅ ጠርቼ ና በፌስቡክ ልቀቀው አልኩት። ያኔ አዲስ ስለነበረ ጸበሉ የድንግል ማርያም ጸበል መድኃኒት ነው አሁን ወጥቷል ብለህ ልቀቀው አልኩት።
እሺ።
እንደዛ ብለህ ለቀቀው። ከለቀቀ በኋላ እኔን መፈለግ ጀመሩ። እኔ ወደ አክሱም ሄድኩኝ። ከዛ በእግሬ መኪና የለም፣ በረሃ ለበረሃ።
ጥለው ሄድክ። በቃ ወጣ።
አዎ። በቃ።
ወደ አክሱም ሄድክ። ከዛስ?
ልጁም ይዤ አክሱም ደርሰን ምናምን ሆሳዕና ይከበራል በአክሱም ታውቃለህ። እንደዛ ስለነበረ ሄጄ እዛ 3 ቀን ነው ምናምን ቆይተን እንደውም ወደ ዋልድባ ነበር ያሰብነው። ከዛ ልጁ
በቃ ምንኩስና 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 ምንኩስና።
እንደዛ ነበር ሀሳቤ ነው።
ሀሳብ።
ሀሳቤ ግን ልብስ ከመልበስ ብትሞክረው ይሻላል ልብስ ከመልበስ በፊት ስላሉኝ እኔ ሞከርኩት።
ማን?
እኛ አባት።
ሌላ አባት፣ ያኛው አባት ስማቸው ማለት ነው።
እኛ።
እንዳትነግረኝ ብያለሁ። በቃ።
ለምን እሳቸው ስላሉኝ ነው።
በህይወት ስላሉ ጥሩ አለ። አይ እኔም አልወድም።
እንደዛ ስለሆነ ከዛ ቀን በኋላ ያው ሁሉም ነገር አልፎ እኔም ልታሰር ብዬ ነበረ፣ ፈልገው አጡ።
ማን ሊያስርህ?
በመንግስት በህግ።
ለምን ስትሰብክ?
ሰው ረብሼ ነው እንጂ እንትን ይሄ ጸበል አለ ምናምን ስላልኩ ነው። ያኔ ህዝቡ
ጸበል፣ ቆይ ጸበል ዝም ብሎ ይፈልቃል እንዴ? ማለት እንደው ሜዳ ላይ ዝም ብሎ ጸበል ይሆናል እንዴ? ቢያንስ ቢያንስ በስንት ሜትር ልዩነት ቤተክርስቲያን መኖር አለበት።
አዎ ያኔ
እኮ በቅርብ ርቀት ቤተክርስቲያን መኖር አለበት።
እንደዛ ሳይሆን ያ ቦታ ከድሮ ታስቦበት የነበረ።
የማን ጸበል አደረከው ታዲያ?
የእናታችን የቅድስት ድንግል ማርያም።
አንተን የሰየምከው?
አዎ፣ ዕፀ ካፋቲት አልኩት። ዕፀ ካፋቲት ማለት የተዘጋ የምትከፍት ማርያም ማለት ነው።
እና ለካህንም ምንም አልነገርክም። ከዛ በኋላ ቀጠሉበት ሰዎቹ መጠመቅ ጀመሩ።
ያ ከተባልኩኝ በኋላ በጣም ጨነቀኝ፣ እውነት ለመናገር።
ምን ከተባለ በኋላ?
ያ በቃ ለመቋረጥ ካሰብኩኝ በኋላ ማለት እንደማልችለው አየው።
እሺ
አይቻልም። እንደውም በቀላል እኮ ነው ይሄ ማድረግ ቀላል እኮ ነው። በቀላሉ ነው ትእዛዝ የሰጡኝ። እንደ ምንኩስና ግን ሌላ ነው፣ ሌላም ያደርጋል ታውቃለህ።
ግን ጠቆም አድርገዋል ምንኩስና እንደማይሆንህ።
አይሆንም። ደግሞ ከአንድ አባት ብሰማ ጥሩ ነበረ።
የልጅ ፍሬ እንዳለ የልጅ ፍሬ እንዳለህ ነግረውኛል ብለሃል።
አዎ። አዎ።
አሁን ገና ነህ።
ምን?
የልጅ ፍሬ። ወደዚህ ወደ አሁኑ እንምጣ። አሁን አዲስ አበባ 2 ዓመት አሳለፍ።
አዎ፣ ያ መቀሌ እንትን ልብሴን ከቀየርኩኝ በኋላ ብዙ
አሀ፣ መቀሌ ላይ ሄድክና ልብስህን ቀየርክ?
አዎ፣ ገዳም ነው የቀየርኩኝ።
ምን ከምን ወደ ምን?
በቃ ጫማ አረኩኝ፣ ነጠላ አስቀመጥኩኝ። Normal።
ይሄ ወይባ ቢጫ ምናምን የምንኩስና የብህትውና ገጽ ጠፋ።
የለም በቃ በእንትን የለም። አዎ፣ ያኔ ግን በጣም በቃ
ሆን ብለህ ነው አየኸው። በቃ ራስን አዳምጠህ አዳምጠህ
አዳምጬ
በአንተ ፍላጎት ነበረ።
ሰው ምን ይለኛል ብዬ ነበረ። ያኔ ግን በሰማይ ሄዶም ሰው የሚያወጣኝ የለም። አባቴም እናቴም አያወጡም።
እኮ በአንተ ፍላጎት ነበር ያን የፈለግከው ያ መንፈሳዊ ዓለም።
አዎ።
ስለዚህ አሁን አየኸውና በዚህኛው በኩል መኖር እንዳለብህ ተነገረህም ተሰማ ውስጥህ።
አዎ፣ ይህን ተነገረኝ።
አዲስ አበባ መጣ።
ልብሴን ቀየርኩኝ። ከዛ እዛ የሰው አይን ከባድ ነው። ይሄ እንደዚህ ይሄ እንደዚህ ምናምን ማለት ጀመሩ። ወንድሞቼ ምናምን ሲሄድ ደግሞ ሙሉ ለሙሉ ወደ ዓለማዊ ወይም ቤተክርስቲያን ሲሄድ ብዙ እንትን በዛውን ደግሞ ተመልሼ እንዳልጠፋ ፈሩብኝን እኔ ተነስቼ ወደ አዲስ አበባ።
ወንድም እናት አለ ቤተሰብ?
አዎ።
እናትና አባትስ?
አሉ።
ምን ይላሉ?
ገጠር ናቸው። እኔ ምን አውቃለሁ። እናቴ በጣም ያኔ ደስ አላቸው ስመለስ።
ምን አሉ በወቅቱ?
ኧረ በስመ አብ።
እያጠመቀ ነው፣ እንደዚህ እያስተማረ ነው፣ ራቁቱን ሆኗል፣ ራቁቱን ሆኗል፣ ባህታዊ ሆኗል ሲባል ምን ተሰማቸው?
አስተምራቸዋለሁ እነሱ ራሱ። እናቴ አባቴም ግን እንደዚህ በሰንሰለት ሰውነቴን ስገርፍ ምናምን ሰምታ።
በሰንሰለት እንዴት ነበር የምትገርፈው? እንደዚህ የሚያደርጉት ሰዎች አሉ፣ እንደሱ ማለት ነው።
ዝም ብሎ ሰው ለመሰብሰብ እንደዛ ነው። ግን በበረሃ ውስጥ ግን እሳት እንትን አድርጋ የሚነገር አይ ጀመርኩ።
እንደሱ አልጀመርክም?
አሁን ጀርባዬ በጣም ነው የሚያመኝ አሁን ድረስ ያ ያሳለፍኩት ማለት ነው። ለምን ደም ይፈሰኝ ነበር በጣም መቀሌ ውስጥ ስላሴ ቤተክርስቲያን ራሱ ስገረፈው ያ በረሃ ሁኜ ያፈሰስኩት ደም መቀሌ ውስጥም እንደዛ ነበር።
በጀርባ
ደም ፈሰሰ ማለት ዝም ብሎ አይደለም። በቃ ሰውም ራሱ ይነካል ነው። ህዝቡ ራሱ እንደዚህ የሚይዘው ራሱ እነሱም ይነካል። የኔ ብቻ አይደለም የሌሎችም አለ። የምወዳቸው ወንድሞችም አሉ ከእኔ ጋር የነበሩ እነሱም ይፈሳቸው ነበረ። እነኚህ ነገር ሰው ለመሰብሰብ ሰው ደግሞ ይፈራ ነበር፣ ይሰበሰባል። እንደዚህ ስለሆነ ያው እኔም ይሄ ነገር አሳልፌ ስለነበረ የሰው አይን ከባድ ነው። ወደ አዲስ አበባ መጣሁ።
በቃ ልብስህን ቀየርክ፣ ሁሉ ነገር ቀየርክ፣ ወደ አዲስ አበባ መጣ።
አዎ።
ለምን ወደ አዲስ አበባ መጣ? ለምን እዛው ሀገር አልሆንክም?
እንትን የለም። አንደኛ የሰው አይን ከባድ ነው። ሁለተኛ አዎ፣ ቦታ መቀየር ለምን በቃ ዘና ብዬ የሚሄድበት።
መቀየር አለብህ። መሰንቆ መቼ ለመድክ ታዲያ? እንግዲህ አሁን ከመሰንቆ ጋር መቼ ተገናኛችሁ? እስኪ ይዘው አውራ።
ይህ መሰንቆ ያው ብዙ አልወደድኩትም ነበር መጀመሪያ። ከዛ እኔ እንደውም በከሻ ነበር በመዳበሪያ ነበር የለመድኩኝ።
ራስን የለመድከው? የሆነ ግን
2 ሳምንት ሱባኤ ገብቻለሁ እኔ።
ለመሰንቆ ብለህ?
አዎ።
እንዴት ለመሰንቆ ሱባኤ ገባ?
ይሄ ኧረ በስመ አብ፣ ያኔ ሱባኤ ባልገባ እስካሁን ድረስ አልይዘውም ብዬ ነው የማምነው።
አይ በገና አለ፣
በገና ብቻ እኮ ነው አሁን።
ዋሽንት አለ
ነው ግን በቃ ትግራይ ውስጥ ጸሎት ከምህልላ በቀር ሌላ ያለ አይመስላቸውም። እንደዚህ በሰንበት ትምህርት ቤት የተማረ የቤተክርስቲያን ሰው ካልሆነ።
መሰንቆ እንደምትለምድ ግን የሆነ አባት የነገረው ነገር የለም?
አሉ።
ማን? ተጠራጥሬያለሁ። አየህ፣ አንተ ግን አልነገርከኝም።
አዎ፣ ያኔ ምን አደርጋለሁ ብያቸው ነበር። እኛ አባት።
የትኛው አባት ናቸው አሁን ያሉት በህይወት?
እሳቸውም ደግ ብለውኛል።
አባ ዘወንጌል መሰንቆውን ነገር ነግረውሃል? ቃል በቃል መንገር ትችላለህ?
ለምን? እኔ ምን ላድርግ ብያቸው ነበረ። እንደዚህ የሆነ መዝሙር ዘመር ነበረ። ስሄድም ስመለስም መዝሙር ዘመር ነበረ።
ምን የሚለው?
ጠጋ ብዬ ሳናግራቸው ይሄ በአሁኑ ሰዓት የሚዘመር አይደለም፣ እንደውም ዘምሬው ይሄን እንዳትዘምረው ተባልኩ።
ምን የሚለውን ነበር አታስታውሱ?
አውቀዋለሁ በደንብ።
ኧረ እንዴ በልልና።
አይ ማለት
ግዝት ነው።
ከ2 ሳምንት በኋላ ሃሌ ሃሌሉያ ሃሌሉያ የሚል ቻልኩት።
አልከው። በመሰንቆ?
አዎ።
እስኪ በለው።
አይ አሁንማ
ዘነጋው።
አይ እንደዛ ሳይሆን አሁንማ በደንብ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌሉያ ሃሌሉያ እንደዚህ አይነት ማለት ነው። እቺ ብቻ ነበር የቻልኩኝ። አሁን ይሄ በድምፅ ነው እንትን ያልኩችን ትዝታ ነው ባቲ ነው እንቾዬ ነው እኔ አላውቅም። ይሄ የተማርኩት እንደውም ስለ ቅኝት ምናምን የነገረኝ ዳዊት ነው ስሙ መሰለኝ፣ በመቀሌ ውስጥ አሁን አረጋዊ ቤተክርስቲያን አለ፣ እዛ የሚያስተምር ልጅ ነበረ። ዝም ብዬ ነበር ዘምሮ ይሄ እንደዚህ ይባላል፣ ይሄ እንደዚህ ይባላል፣ ስለ ባቲ አንቺሆዬ ምናምን ነገረኝ። እሱ ነበር ያስረዳኝ። ከዛ ቀን በኋላ የመሰንቆ ፍቅር ገባኝ። በቃ።
እሺ፣ አሁን ምን ደረጃ ላይ ትገኛለህ? አዲስ አበባ አንድ በግል ስናወራ ያስደነገጠኝ ነገር ነግረኸኝ ነበረ። ቤት ተከራይተህ ነው የምትኖረው? አሁን?
አልተከራየሁም።
ከዘመድ ጋር ነው ያለው?
የለኝም ዘመድ።
በነፃ ቤት ሰጥተውህ ነው የምትኖረው?
ልብስ ቤት ነው
የምትኖረው። ልብስ ቤት ማለት ምንድን ነው?
ቡቲክ፣ ልብስ የሚሸጥበት ምናምን።
እየጠበክላቸው ነው ወይስ?
ያው በለው።
እየጠበክ በር ላይ?
አይ አይደለም፣ ውስጥ ነው።
ውስጥ
ዘግቼ ነው የማድረው፣ ተኛለሁኝ ምናምን። ግን እንደ ጥበቃ አዎ ተባብረው።
ተባብረው ማለት ነው። ጠዋት ሲመጡ ልብስ ቤቱ ቡቲኩ ሲከፈት ትወጣለህ።
እወጣለሁ።
በቃ እንደዚህ ነው።
ግን የሆነ ልዑሌ ምን አለ መሰለህ፣ ደስተኛ ነኝ። ምንም ቢገጥመኝ እግዚአብሔር አለ፣ ያበላኛል፣ ያጠጣኛል።
የምትበላውስ? እሱማ
ምንም ብን ብዬ ልንገርህ።
አይ ሰው ቢያውቀው ህዝቡ ይሄንን የሚከታተል ሰው አሁን ያለህበትን ቢያውቅ ጥሩ ነው። እኔም ባውቅ ጥሩ ነው። ገዝተህ ነው? ምግብ ቤት ነው? ምንድን ነው የምትበላው? ለቁመተ ስጋ ለመኖር።
አዎ እኔ ብዙ ነገር አይቼ ስላደኩኝ ከምግብ ቤት ምናምን አለ አያውቁም። አሁን እኔን የሚያውቁኝ ራሱ እንደዚህ እንደማደርግ አያውቁም።
ከምግብ ቤት ምን የተመለሰ?
አዎ እንደዛ ነው የምበላው። ማለት እንደዚህ ከነገርኳቸው ደግሞ የሆነ ነገር አንዳንዴ ይንቁኝ ይመስለኛል። የሚንቁኝ እንደዚህ ነው እንዴ ምናምን ቤተክርስቲያን እንደውም መጀመሪያ ቤት ሆኖ እዛው ጭፈራ ሁሉም ነገር እያለ ውስጥ ገብቼ ስጸልይ እኔ ራሱ ብዙ የሚፈታተኑኝ ሰዎች ነበሩ። እኔ ስጸልይ ማለት ነው። ለምን ዘግተውኝ ይሄዳሉ። ጠዋት መጥተው እነሱ ናቸው የሚከፍቱት። ያኔ በቅድስት ልደታ ማርያም ነበረ የማገለግለው። ማለቴ አሁንም በእሷ ነኝ፣ ግን እዛው ብቻ ነበረ የማገለግለው። እኔ ያውቁኝ ስለነበረ የልደታ ልጅ እኮ ነው ምናምን ይሉኛል። አንዳንድ የሚያግዙኝ ሰዎች ነበሩ የነገርኳቸው። የሆነ አንድ ቀን ባየ ግሮሰሪ የሚባላል በጣም እውነት አመስገን ፈልገው ያ ልጅ ሰክሮ ራሱ ይመጣል። እራት በልተሃል ወይ ሊለኝ እኔን እያዛለው ነበር የሚለኝ። አንተ ተርበህ ካደርክ እግዚአብሔር ለእኔ ይጠይቀኛል።
ቤተሰብ የት እንዳለህ ያውቁ?
አዲስ አበባ እንዳለው ያውቃል። ግን
ምን ደረጃ ላይ እንዳለ ግን አያውቁ።
እንዲያውቁም አልፈልግም። እንደውም ደህና ነኝ ነው የምላቸው። እናቴ ስደውልላት አሁን ደውልላታለሁ፣ ደህና ነኝ እግዚአብሔር ይመስገን ደህና ነኝ፣ እንደዛ ነው የምላቸው። ስራ እንዳለኝ ተስፋ ነው የምሰጣቸው። ደህና ነኝ ብዬ በቃ ስራ አለኝ ምናምን። አባቴ አግኝቼው አላውቅም።
አብረው አይደሉም እናትህ ጋር ተለያይተዋል?
አዎ አልታረቅም አለኝ።
ያ ነው ምክንያትህ ማለት ነው።
አዎ ወደ ቤት የማልመለስበት ነው።
ማትመለስ
አይ እሱ አይደለም ማለት ሄጄ ለመምጣት ችግር አልነበረውም። አንዴ ለእግዚአብሔር ቃል ገብቻለሁ። እኔ ብዙ እናቶች አሉኝ።
ምን አይነት
ብዙ እናቶች እናት ይሆንልኛል። እኔ እንደ እናቴ ልጄ የሚሉኝ ብዙ አሉ። እናቴ እንደምታስብ አውቃለሁኝ። ገና አጽናናታለሁ ደህና እንደሆንኩኝ ምናምን። ይሄ ነገር ባታየው ራሱ እመርጣለሁ።
ወንድሞችስ
አሉ ይደውሉልኛል። አረብ ሀገር ናቸው በብዛት አይደለም። አምስት
እንዲህ እንዳለህ ግን የሚያውቃለህ?
የማስተምራቸው ልጆች አሉ የሚያውቁ።
ምንድን ነው የምታስተምራቸው?
ትምህርት አስተምራለሁኝ እኔ አረብ ሀገር ያሉ ልጆች።
ምን?
በዚህ በስልክ።
ምን የእግዚአብሔር ቃል?
አዎ እግዚአብሔር ቃል።
የእግዚአብሔር ቃል።
አዎ።
እሺ።
ማህበር አለ፣ የቅዱስ ሚካኤል ማህበር አለ።
በምን?
አስተምራቸዋለሁ።
በቴሌግራም?
በመሰንጀር መሰንጀር ፌስቡክ።
በሜሴንጀር። ግን እንደዚህ ኖሮህ እንዲህ እንደሆነ አያውቁም እነሱ? አልፈለግክም ማሳወቅ?
አልፈለግኩም። ማለት የራሴን ችግር በራሴ ፈታዋለሁኝ ብዬ ነበረ። ሳስበው ደግሞ ለምን ስራ መስራት ጠፍቶኝ አይደለም፣ ከቤተክርስቲያን መለየት አልፈልግም።
ስራ እየሰራ ቤተክርስቲያን መሆን አልችልም።
ምን አይነት ስራ ልስራ?
ምን ቤተክርስቲያን እኮ ይዘሃት አትዞርም።
አዎ ግን ምን አለ መሰለህ፣ አሁን ምን አለ መሰለህ፣ አዎ ሌሊት ሳስተምር ነው ማድረው እዛ።
ቤተክርስቲያን እሷ ናት ይዘህ የምትዞረው። ልብ ውስጥ የምትገባው። እሺ አሁን ሰዎች አንተ ሊረዱህ ቢዘጋጁ አንተ ዝግጁ ነህ? ፈቃደኛ ነህ? ይሄን አይተው ይሄንን ያየ ሰው ይሄንን ልጅ ልረዳው እፈልጋለሁ ቢል አንድ ሰው አንተ ፈቃደኛ ነህ?
ፈቃደኛ ነኝ።
አገልግሎት እያገለገልክ ነው አሁን በመሰንቆ?
ብዙ አይደለም።
ብዙ አይደለም።
ማለት ልደታ ሮብ ሮብ አለ ጉባኤ፣ አንድ አንድ በወር አንድ ግን አላጣም። አንድ ለምኜ አላጣም።
በወር ብዙ ጊዜ በተደጋጋሚ እኔ ጋር ትደውልልኝ ነበረ።
አዎ፣ እንትን ሉሌ አንድ እህቴ ሉሌ በጣም ብዙ ፈተናዎች ያሳለፈ ልጅ ስለሆነ ይረዳዋል፣ ይገባዋል ስለአንተ ምናምን ስትለኝ ያንተን ስልክ ነበረ የፈለኩኝ፣ እኔ ደውዬ ማናገር የፈለኩኝ ይሄ ነገር ነበረ። ይርበኝ ነበር ያኔ እውነት ለመናገር።
ስትደውልልኝ ይርብህ ነበር። ግን ለእኔ ግን በግልጽ ሆነ ግን አልነገርከኝም።
እንዴት ብዬ ልንገርህ? በግልጽማ እንዴት ብዬ ልንገርህ?
እኔ የምትደውልልኝ ያ መሰንቆ ይዛል አገልግሎት ወይም ደግሞ በመሰንቆ ጉዳይ ላይ ብቻ እንጂ እንዲህ deeply በህይወት በጥልቀት ባለው ነገር አላውቅም። መልካም፣ እንግዲህ በድንገት ድንገተኛ እንግዳችን ከስቱዲዮ ወደ ቤት የመጣው እንግዳችን ጋር ያደረግነውን ቆይታ ይህንን ይመስላል። ያው የተወሰነ ነገር ከሱም ከኛም ህይወታችንን አቀላቅለን የምናገኘው ነገር ይኖራል። ወንድማችንን እንግዲህ እግዚአብሔር ፈቅዶ ነው ከኔም ጋር የተገናኘ ነው። መልካም፣ እንግዲህ ጆሲ እናመሰግናለን። እዚህ ድረስ መጥተህ ይህንን ቃል ስላስተላለፍክና ስላስተላለፍ። ከመዝጋታችን በፊት ያው የተለመደ ነው ምስጋና አለ። እስኪ የምታመሰግነው አካል ካለ አመስግን።
አዎ፣ መጀመሪያ ለፈጠረኝ፣ ላከበረኝ፣ ላኖረኝ፣ እድሜና ጤና ለሰጠኝ፣ እስከዚች ቀን ድረስ ላደረሰኝ እግዚአብሔር አምላክን አመሰግነዋለሁ።
አሜን።
እግዚአብሔር ስም የተመሰገነ ይሁን ማለት እፈልጋለሁ። ከዛ በምግብ በብዙ ነገር የሚደግፉኝ ባዬ በጣም ማመስገን እፈልጋለሁ። አባቢ ግሮሰሪ፣ ወሰኔ ታደሰ፣ ሀብታሙ አሸናፊ፣ አዳነች ስሜ፣ ከዛ ደግሞ የቅድስት ልደታ ማርያም ሰንበት ተማሪዎች ማመስገን እፈልጋለሁ። የቅድስት ልደታ ማርያም የሰበካ ወንጌል ኃላፊ መምህር ፍሬዘር ወጋየሁ እሳቸውን ማመስገን እፈልጋለሁ። አይዞህ ልጄ እያሉ እስከዚህ ድረስ አድርሰውኛልና እነሱን ማመስገን እፈልጋለሁ።
የምንችለውን ነገር በማድረግ አይዞህ ብለን በመኖር ተስፋ እንዳይቆርጥ ልንደግፈው ይገባል። በተጠቀሰው ስልክና በተጠቀሰው አካውንት እንደግፈው እንላለን። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።